ያሳደጋቸውን ኢህአዴግ ከርብተው ብልጽግና የሚባል ፓርቲ ወደ ስልጣን እንዲመጣ የአንበሳውን ድርሻ የተጫወቱ ሰው ናቸው። ደህንነት ውስጥ ገብቷል። የውጭ ጉዳይ ሚኒስተር ሆኗል። ኋላ ላይ የጠቅላይ ሚኒስትሩ አማካሪ ሆኗል። ከዛም ከሀገር ወጥቷል። ክብራትና ክብራን፣ እያወራሁ ያለሁት ስለ ገዱ አንዳርጋቸው ነው። ገዱ አንዳርጋቸው የተናገሩትን ንግግር ለእናንተ አስደምጣችኋለሁ። ከዛ ደግሞ ግንቦት ሰባት ነበሩ፣ የተለያዩ የፖለቲካ ፓርቲ ውስጥ ነበሩ። ለውጥ መጣ ሲባል ሀገር ቤት ገቡ። ሀገር ቤት ከገቡ በኋላ አሁን ላለው መንግስት roadmap ኡን የሰጠነው እኛ ነን አሉ። ተቀልዳለ፣ ለአብይ አህመድ እኮ roadmap ኡን የሰጠነው እኛ ነን በሚለው ንግግራቸው ይታወቃሉ። መጨረሻ ላይ ግን አገሪቷ ወደ ጠማማ መንገድ እየሄደች ነው ብሎ ደግሞ ከሳሽ ሆኗል። እርሱ የሰጡት roadmap አይደለም እንዴ ብሎ የሚጠይቃቸው የለም። ወደ እንግሊዝ ሀገር ሄደዋል። እኚህ ሰው አንዳርጋቸው ጽጌ ይባላሉ። እሳቸው የተናገሩትን ንግግር ለእናንተ አስደምጣችሁና ሌላኛው አንድ ሰው ጨምራለሁ። ራሱን የፖለቲካ ሳይንቲስት ነኝ ይላል። ተወልጄ ነፍስ እስካወቅኩበት ጊዜ ድረስ እኔ የተለያዩ የፖለቲካ ሳይንቲስቶችን አይቻለሁ። የኮሎምቢያ ዩኒቨርሲቲ ፕሮፌሰሮች እነ ጀፈሪ ሳክስን አይቻለሁ። የቺካጎ ዩኒቨርሲቲ ፕሮፌሰሮች እነ ፕሮፌሰር ጆን መርሻይመርን አይቻለሁ። የተለያዩ ፖለቲካ ሳይንቲስቶችን አይቻለሁ። ፖለቲካ ሳይንቲስት ዛሬ ላይ ሆኖ ስለ ነገ የሚተነብይ ነው። ፖለቲካ ሳይንቲስት ስለ state የሚተነትን ነው። የፖለቲካ ሳይንቲስት state ኦች ከገቡበት ችግር እንዴት መውጣት እንዳለባቸው የመፍትሄ አቅጣጫ የሚያስቀምጡ ናቸው። ደግሞ ሲያስቀምጡ ዝም ብሎ መዘላበድ አይደለም። Accurate perfect ናቸው። ይህ የፖለቲካ ሳይንቲስት በተለያዩ ንግግሮቹ ይታወቃል። በጣም ብዙ ተከታዮች አሉት። አንድ የተናገረው ንግግር ጆሮዬ ውስጥ ገብቷል። ምንድን ያለው ምንድን ነው? ኢትዮጵያውያን ይህ መንግስት ወረዳ ያብቅቶለታል፣ ለሽግግር መንግስት ተዘጋጁ ብሏል። እንደምታዩት ይሄ መንግስት ያበቃለት ነው። እሱ እንደሚለው ጊዜ የለንም፣ ለሽግግር መንግስቱ ተዘጋጁ። እንደ እኛ ስልጣን እንይዝ አይደለም እንደ እኔ ጠቅላይ ሚኒስትር ሆናለሁ፣ ገዱ አንዳርጋቸው የደህንነት እንትን ይሆናሉ፣ ልደቱ አያሌው እንትን ይሆናል። ልደቱ አያሌው በጣም የማከብረው ሰው ነው በነገራችን ላይ። እኔ መሪ ልሆን እኮ ጊዜ የለም ለሽግግር መንግስት፣ ስለ ሽግግር መንግስቱ እናውራ እያለ ነው። ክብራትና ክብራን፣ የምታዩት ነገር አሁን ያለው የብልጽግና መንግስት ይሄ የፖለቲካ ሳይንቲስት እንደሚለው ያበቃለት ነው። እነዚህን አስደምጣችሁና ወደ ተንታኞች ይሄዳለሁ። እስኪ አንድ ባንድ ላስደምጣችሁ። ይርታቸው አለ፣ ራስ ደጀን አለ። Okay። የፖለቲካ ሳይንቲስቱ ሌላ የተናገረውን ንግግር ጀዋር መሐመድ ነው። አሁን ያለውን መንግስት ማስወገድ ብፈልግ፣ mute ታደርጋላችሁ። አሁን ያለውን መንግስት ማስወገድ ብፈልግ ሌላ ነገር አያስፈልገኝም፣ የኦሮሞን ህዝብ መቆስቆስ ነው ብሏል። እኔ mute ላድርግላቸው። አሁን ያለው የኦሮሞ ህዝብ እንዲሁ የምትቆሰቁሰው ነው። ብቆሰቁሰው ይነሳል ማለት ስን ማለት ነው። ኦሆ፣ እስከዛሬ ለካ ዝም ብለህ ባልሆነ ነገር ነበር ስትቆሰቁሰው የነበረ ነው ማለት ነው የሚለውን ትርጓሜ ሊሰጥ ይችላል አይችልም? እስኪ አብረን እናደምጣለን። ለማንኛውም ስሙት።
አብይን ለመጣል በጣም ቀላሉና አጭሩ መንገድ ኦሮሞን መነካካትና መቀስቀስ ነው። በቀላሉ ነገር ነው። ምሽግ ብቻ የመጨረሻው ምሽግ ስለሆነ ያን ምሽግ በተነካካበት ያጠፋዋል።
አብይ አህመድን ከስልጣን ለማባረር ቀላሉ መንገድ የኦሮሞን ህዝብ መቆስቆስ ነው፣ መነካካት ነው ይላል። ክብራትና ክብራን፣ Ijoollee Oromiyaa jirtu አሁን ዝም ብሎ የሚቆሰቆስ ነው። Called yourself የ political scientist፣ አሁን ያለውን status quo አታውቅም። I don't know። አብረን እናያለን። እንግዲህ ሌላኛው አንዳርጋቸው ጽጌ።
አለ። ሁልጊዜም አምባገነን መሪዎች እውነታውን ማንበብ ስለሚያቅታቸው የሚገቡበት ቅዠት እንጂ የኢትዮጵያ እውነታ በምንም አይነት መንገድ ከዚህ በኋላ ወርቅ ብታነጥፍ እንኳን የአንተ መንግስት እንዲቀጥል የሚፈልግ ሰው ኢትዮጵያ ውስጥ የለም። የአብይ መንግስት እንዲቀጥል የሚፈልግ ሰው እዛ ላይ ደርሷል። ያለቀለት ያበቃለት አለቀ ደቀቀ የሚባለው ነገር በትክክል የሚገልጸው መንግስት ይሄ መንግስት የጊዜ ጉዳይ ነው። አሁን በተለይ በተለያዩ ቦታ
ወርቅ ብታነጥፍለት የኢትዮጵያ ህዝብ ከዚህ በኋላ አልፈልግም ብሏል። ይሄ ራሱ በፖለቲካ ትንታኔ እንዴት ያለ ትንታኔ ነው? እናንተ ትናገራላችሁ። ችግር አለ ብለህ ነው ፖለቲከኛ የሆንከው። የህዝቡ ችግር ይፈታ ብለህ ነው። ወርቅ ቢነጠፍለት፣ ወርቅ ብታነጥፍለት ራሱ የኢትዮጵያ ህዝብ አልፈልግም ብሎ የሚያባርህ ከሆነ ተልኮ ሌላ ነው ማለት ነው። ተልኮ አንተ የህዝቡ ችግር አይደለም ማለት ነው።
ይሄ ህዝብ እኮ ይጠይቃል። ይሄ ህዝብ ሊጠይቅ ይችላል። የመጨረሻውን ላስደምጣችሁ። እውነት ነው ውሸት ነው? Okay፣ እነዚህ ናቸው። ሁለት ሰው ላስገባ፣ ሌላውን በመሀል ለበመሀል አስደምጣችኋለሁ። ዋንጋሪ፣ ጀነራል ስሙሮ፣ ይርታቸው፣ ራስ ደጀን እንኳን ደህና መጣችሁ። የተናገርኩትን ንግግር ሰምታችኋል ብዬ ተስፋ አድርጋለሁ። ለዋንጋሪ፣ ለጀነራል፣ ለእናንተ ምን የምናገረው ነገር የለም፣ የምታውቁት ነገር ነው። ምናልባት የምትጨምሩት ነገር ካለ አጀንዳ እናስይዛለን። እንዴት ናችሁ? እንኳን አደረሳችሁ።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰ ቴዲ። በጣም
እንኳን አብሮ አደረሰን። እንኳን ደስ አለህ፣ እንኳን ደስ አለህ።
ሁላችሁም እንኳን አደረሳችሁ። መልካም አዲስ ዓመት። እንግዲህ ያሳዝናል። ማራቶን ተሸነፈ፣ ልጆቻችን ተሸነፉ። ከጃፓን ቶኪዮ እየተካሄደ የነበረ ማራቶን እያየሁ ነበርና በጣም ሙቀቱ ወጥተው ተሸነፉ።
ተሸነፍን።
ሶስቱም ወጡ፣ ታመሙ፣ ወጡ፣ መንገድ ላይ አቋርጡ አልቻሉም።
10,000 ሜትር ጉዳፍ ጸጋይ በጣሊያን ተሸንፈዋል።
ታንዛኒያ Wow፣ በጣም አሳዛኝ ነው። የእነሱም ሽንፈት ራሱ የሚያሳዝነው የትናንትና ማታም የሴቷም ሽንፈት በጣም አሳዛኝ ነው። የትዕግስት አሰፋ። ለማንኛውም እንኳን አደረሳችሁ። እንግዲህ የዛሬው የደረሰው ማዘን እንዳልከው የአባይ ግድብ ምርቃትን አስመልክቶ ጉዳት የደረሰባቸው ህጻናቶች በጣም የሚያሳዝኑ ናቸው። እንግዲህ አንዳንዴ ያጋጥማል። ጉዳቱ እንዲያቀልላቸው እንጸልያለን። Thank you እድሉን ስለሰጠኝ።
Thank you፣ ከልብ ከልብ ነው ማመሰግነው። ምን አጀንዳዎች አሉ? ምን አዳዲስ ነገሮች አሉ? እናንተ ጋር የምታስይዟቸው አጀንዳዎች አሉ?
በትልቁ ወሳኝ ነጥብ ነው ያነሳኸው፣ በቂ ነው።
እኔ arrange አደርግና ለትንታኔ እንዲመች አድርጌ ነግራችሁና በዛ ትሄዱበታላችሁ። ይርታቸው እንኳን ደህና መጣ። ራስ ደጀን እንኳን ደህና መጣ። ሰላም ብያለሁ። ሁሉ ሰላም ነው ወይ?
ለምትሰጠን እድል ሁልጊዜም ትልቅ ክብር አለኝ። Thank you ለሰጠን እድል።
ቴዲ እንኳን አደረሰ። Mute አድርገው ስለነበር ነው። ደግሞ አባይ መገደቡ ደግሞ ለመላው የኢትዮጵያ ሕዝብ ደስታ ሊሰማው ይገባል። የሁላችን ከድህነት ነፃ የሚወጣበት፣ የኢትዮጵያ ሕዝብ ለመሳሪያ መግዣ ሳይሆን መሰረተ ልማት ሀገራችን የሚያሳድግ እንደሚሆን አልጠራጠርም።
Okay፣ እንኳን አደረሳችሁ በድጋሚ። እኔ ያለሁበትን ቦታ tap tap ታደርጋላችሁ። ይሄ የምናደርገው ቆይታ በሚሊዮኖች ያደምጡታል። የተለያዩ ቦታዎች ይወሰዳል። በዩቲዩብ ይወሰዳል፣ በፌስቡክ ይወሰዳል፣ በተለያዩ ሚዲያዎች ሰዎች share ያደርጉታል። ስለዚህ ስለምትናገሩት ንግግር ጥንቃቄ ያስፈልጋል። ይህ ለእናንተ አይደለም፣ ለአዳዲስ ለምትገቡ ሰዎች ነው። የፖለቲካዊ ቋንቋ ካልሆነ በስተቀር መዘላለፍ አይቻልም። ይሄ ፖለቲካዊ ንግግር አይደለም። አቁሙ ካልኳችሁ ከማቆም ውጭ አማራጭ የለም። አቁም ካልኳችሁ ማቆም ነው። ምክንያቱም ስድብ ከሆነ ስድብ ነው ብዬ ስለማስቆም ማለት ነው። ሌላው የተናገረ እያለ፣ አዳዲስ የምትገቡ ሰዎች ነው፣ ለዚህ ላሉ ሰዎች አይደለም የምናገረው። ሌላው እየተናገረ እያለ በመሀል unmute አድርገህ መናገር እኛ የሚገባን ትምህርትን ከሁለተኛ ክፍል እንዳቋረጥክ ነው። ነውር ነው። የሰው ልጅ ሀሳቡን ሳይጨርስ አጸያፊ ንግግር ካልሆነ በስተቀር ይሄ ከፖለቲካችን ውስጥ መጥፋት ያለበት ነው። ከውይይቶቻችን in fact ከምናደርጋቸው discourse ውስጥ መጥፋት ያለበት ነገር የሰው ልጅ ሀሳቡን ሳይጨርስ unmute አድርገህ interrupt ማድረግ የድድብና ማሳያ ነው፣ ያለ መሰልጠን ማሳያ ነው። እዚህ ውስጥ ያሉ ሰዎች አያደርጉም። አዳዲስ ሰዎች የምትገቡ ሰዎች ነው። Unmute አድርገን የምናወራው ሰውየው የሚናገረው ንግግር ስድብ ከሆነ ነው። ይሄ ከኔ ጆሮ ካመለጠ፣ ህዝብን እንደ ህዝብ ወይም ደግሞ እናንተን የሚሳደብ ስድብ፣ ዘለፋ ከሆነ unmute አድርጋችሁ አካሄድ ማለት ትችላላችሁ። እኔ ያስቆምላችኋለሁ። በተረፈ የፈለጋችሁትን ፖለቲካችሁን የመስራት መብት አላችሁ። የማናችሁም ጋር ቅሬታ የለብኝም። የማናችሁም ሀሳብ አይኮረኩረኝም። ሁላችሁንም አደምጣለሁ። ተከብራችሁ መታችሁ ተከብራችሁ እንድትሄዱ የማድረጉ ኃላፊነት የኔ ነው። በዚህ ጥርጣሬ እንዳይገባችሁ። እሺ፣ ዋና ዋና ነገሮች የህዳሴ ግድብ ግንባታ እንደምታውቁት ተገንብቷል። ዛሬ አዲስ አበባ ውስጥ የድጋፍ ሰልፍ ተካሂዶ ነበረ። እንዴት አያችሁት? የህዳሴ ግድብ ግንባታ የድጋፍ ሰልፉን ያዩቸው መፈክሮች ህዳሴው ተገንብቷል፣ ቀጣይ አሰብ ይቀራል የሚል ነው። ህዝቡ እንደዚህ እየጠየቀ ነው።
ራሳችሁን ከዚህ ህዝብ ጋር አስተካክላችኋል ወይስ ኋላ ቀር ናችሁ? ጥያቄው ለእናንተ ነው። ህዝቡ እንዲህ ጠየቀ ነው። ህዝቡ የዲጂታል ዘመን ላይ ነው። እናንተ የምን ዘመን ላይ ነው ያላችሁት? የድንጋይ ዘመን ላይ ነው ያላችሁት? Analog ላይ ነው ያላችሁት? ምን ላይ ነው? ትግላችሁን ራሳችሁ ትጠይቃላችሁ ወይም ደግሞ ራሳችሁ ትገመግማላችሁ ማለት ነው። መሬት ላይ ያለው ኢትዮጵያ ኩሩ ህዝቤ አባይ ተገድቧል፣ ቀጥሎ የባህር በር ይቀራል ብሏል። አሁን ያለው መንግስት የባህር በር ካላመጣ I don't know፣ እንደ ህዝቡ ተወካይ ወይም ደግሞ ህዝብ ውስጥ እንደ ኢትዮጵያ ህዝብ እንደ አንዱ አካል እኔም የምጠይቀው እናንተ ተቃዋሚ ፓርቲዎች ስልጣን ስትይዙ የባህር በር እንዴት ነው የምታመጡት? አድበስብሰህ አታልፍም። አድበስብሰህ የምታልፈው የፈውስ አገልግሎት ከሆነ ብቻ ነው። እግዚአብሔር ሲሰራ እንዴት ሰራ ተብሎ አይጠይቅም ብለህ አድበስብሰህ የምታልፈው መድረክ ላይ የፈውስ አገልግሎት ከሆነ ብቻ ነው። ፖለቲካ አብጠርጥረህ መናገር አለበት። ትጠየቃለህ፣ ትናገራለህ። 4 ኪሎ ስንገባ ነው የምንናገረው የሚባል የለም። እዚሁ ነው የምትናገረው። ኦነግም TPLF ም ፋኖም የባህር በር እንዴት ታመጣለህ? ቴዲ ስንገባ እንናገራለን፣ ደውዬ እነግርሃለሁ፣ በውስጥ ጽፍልሃለሁ የሚባል የለም፣ የሚባል የለም። ይሄ የጨበጣ ማለት ነው። ቁማር ተጫውታችሁ ታውቃላችሁ? ቁማር ካርታ ምናምን ስትጫወት ኮንከር ካለቀ ዲካርት ከመግባት በፊት በጨበጣ ትጫወታለህ። በጨበጣ አትጫወትም ፖለቲካ ላይ። በዚህ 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 የባህር በር አመጣለሁ፣ በዚህ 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 እንደዚህ ያደርጋለሁ፣ በዚህ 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 እንደዚህ ያደርጋለሁ። Then ህዝቡ okay ከፋኖ ጋር መሰለፍ አለብኝ ይላል። ህዝቡ ከኦነግ ጋር መሰለፍ አለብኝ ይላል። ምክንያቱም ነግረከዋላ። እንደዛ ብታደርጉ ይመረጣል ለማለት ያለው። ሌላው የባህር በርስ የሚመጣ ከሆነ የትኛው የባህር በር ነው ለእኛ ቅርቡ? ብዙ ጥያቄዎች አሉ። እንዴት ነው የምናመጣው? በጦርነት ነው? ሰጥቶ በመቀበል ነው? እሱን እንተነትናለን። ታጣቂ ቡድኖችና የፖለቲካ ሰዎች የሙሉ ጊዜ ፖለቲከኞች ናቸው። አሁን ያለው መንግስት አብቅቶለታል። ለሽግግር መንግስት ራሳችንን እናዘጋጅ ይላሉ። ክብራትና ክብራን፣ አሁን የምታዩት መንግስት መሽቶ ባደረ ቁጥር ጡንቻውን እያፈረጠመ የመጣ መንግስት ነው ወይስ እየቀጨጨ የመጣ መንግስት ነው? ምንድን ነው ትዝብታችሁ? እኔ የ realism ተማሪ ስለሆንኩኝ ለሀቅ ነው የምናገረው። ለሽግግሩ ተዘጋጁ ይላሉ። ለማንኛውም አሁን ያለውን መንግስት already አብቅቶለታል። ካበቃለትና የሚወድቅ ከሆነስ ኢትዮጵያን የሚረከበው የትኛው አካል ነው? ማወቅ አለብን። የትኛው አካል ነው መጥቶ የሚያስተዳድረን መጠየቅ አለብን። እንደዛ ብለዋል። ድምፅ አሰምቻቸዋለሁ። የነ ገዱ አንዳርጋቸውን፣ የነ ጀዋር መሐመድን፣ የነ አንዳርጋቸው ጽጌን ንግግር አስደምጫቸዋለሁ። እናንተ ምን ትላላችሁ? የትምህርት ጉዳይ ላይ አንድ ዙር ብትሄዱበት ደስ ይለኛል። ባለፈው 27 ዓመታት መንግስት ወይም ደግሞ የኢህአዴግ መንግስት quantity ላይ ያተኩር ነበር፣ ብዛት ላይ። አሁን እዚህ ጋር አንድ ከበደ የሚባል ልጅ እያየሁት ነው። አንደኛ ሰፈር ቀበሌ ውስጥ ካለ ዩኒቨርሲቲ የተመረቀ ልጅ ነው። ከበደ አሁን ለደህንነቱና ለሞራሉ ስል ማልናገራቸው ብዙ ነገሮች አሉ። ከ22 ሲቀነስ 17 ከሁለት ስለማይችል ከሶስት እንበደራለን፣ ከሁለት እንበደራለን ስትሉት እንዴት እንበደራለን ምናምን ብሎ እስከ መከራከር የሚደርስ ልጅ ነው። ከ22 ሲቀነስ 17 ሁለት ሰባት ስለማይቀነስ ከሁለት እንበደራለን ስትሉት ለምንድን ነው የምንበደረው? ሁለት አልሰጠስ ብትል ብሎ የተከራከረ ሰው፣ ክቡራትና ክቡራን፣ ዩኒቨርሲቲ የተመረቀ ሰው ነው። እንዲህ ያለ ተማሪዎችን ያፈራብን ያለፈው 27 ዓመት ለማለት ፈልጌ ነው። So እንዴት አያችሁት? እኔ የእኔ ትንታኔ quality ላይ በጣም focus አድርገው እየሰሩ ነው። ከዚህ ቀደም quantity ላይ፣ ብዛት ላይ ብቻ ይህን ያህል ተማሪ አስገባን፣ ይህን ያህል ተማሪ አስመረቅን ለሪፖርት ስለምንቻኮል ጥራት ያላቸው ተማሪዎች አልወጡም ነበር። በሁሉም field የምታያቸው ፎቅ አጣሞ የሚሰሩ ታውቃላችሁ። መናኸሪያ አካባቢ አንድ በተሰራ በሳምንቱ የፈረሰ ፎቅ አለ። ሰው የገደለ ፎቅ አለ። ከላይ ብሎኬት እየወደቀ እንዲህ ያሉ መሐንዲሶችን ፈጥረውብናል። በጣም ደረጃቸውን የጠበቁ የሕክምና ሰዎች ያሉትን ያህል ደግሞ በጣም ጣትህን ታመህ ሄደህ አንገትህ መቆረጥ አለበት ብሎ የሚጽፍ ዶክተር ሁሉ የነበረበት ነው። ይሄ የትምህርት ጥራቱ ጉድለት ነው የሚሉ ወገኖች አሉ። አሁን ግን የፕሮፌሰር ብርሃኑ ነጋ ቢሮ ጥራት ላይ ማተኮሩ እንዴት አያችሁት? ትንታኔውን እናንተ ደስ ባላችሁ መተንተን መብታችሁ የጠበቀ ነው። እነዚህ ናቸው። ሌላ ይጨመር የምትሉት ነገር ካለ እንጨምራለን።
ከዋንጋሪ ጀምራለሁ። ሌሎች ሰዎችን አስገባለሁ እዚህ ጋር። Okay፣ ቅድስት ያመታለች ጀግና ፖለቲከኛ። This guy ማቀው ልጅ ነው። ኡኖ አማራ ማን ነው? ከዚህ ቀደም አይቼው አላውቅም። እሺ፣ 7 7 ደቂቃ ሰጣችኋለሁ። ከዚህ ውስጥ የማላቃችሁ ሰዎች ኡኖ አማራ አሁን የገባው ልጅ ነህ።
እንግዲህ ይቅርታ፣ ከታች ኤርታሌ ኤርታሌ የሚለውን ልጅ አስገባ እየተባልክ ነው። አፋር ነው መሰለኝ፣ ጎበዝ ነው እያሉ ነው።
ኤርታሌ።
ሳይበር ነኝ።
እሺ፣ 7 7 ደቂቃ አለን። ለአዳዲስ ሰዎች ድጋሚ መናገር አልችልም፣ ያው ህጉን ስለምታውቁ ማለት ነው። ከዋንጋሪ ጀምራለሁ። ዋንጋሪ 7 ደቂቃ አለ። ከዛ ወደ ጀነራል ሄዳለሁ። ሌሎቻችሁ tap tap አርጉ guys። እኔ ያለሁበትን ቦታ tap tap አርጉ።
እሺ፣ አመሰግናለሁ ቴዲ።
አንድ ለብሔርተኞች ልናገር። እኔ አማራ ነኝ ብዬ ብነግርህ ኖሮ 1 ሚሊዮን ታስገባው ነበር። ኦሮሞ ነኝ ብልህ 1 ሚሊዮን ታስገባው ነበር። ትግራዋይ ነኝ ብልህ 1 ሚሊዮን ምናምን ታደርግ። የማንኪያ ነገድ በመሆኔ፣ በቁጥር 1000 በመሆናችን፣ በጣም ደፋር ልጅ በመሆኔ እኮ ነው እንጂ ከፈለኩ አማራ መሆን ማንም አይከለክለኝም። ኦሮሞ መሆን እችላለሁ፣ ትግራዋይ መሆን እችላለሁ። የሆነ ብሔር ውስጥ መግባት አልከበደኝም። እኔ ብሔሬን ለቅቄ አልወጣም በማለት ከትንሽ በቁጥር ትንሽ ከሆነ ብሔር በመውጣት ብቻ tap tap አያደርጉም። ታዘቡልኝ። Tap tap አድርግ። ካልሆነ tap tap ማታደርጉ ከሆነ comment ኡን በ subscription አድርጓለሁ ማለት ነው። Tap tap አድርጉ። እያደረጋችሁ ላላችሁ ከልብ አመሰግናለሁ። መሀል መሀል ላይ ላዝናናችሁ ብዬ ነው። ዋንጋሪ 7 ደቂቃ ለቀጥል ወንድሜ።
እሺ፣ አመሰግናለሁ ቴዲ። እንግዲህ ከትምህርቱ አንድ 2 ደቂቃ ስለ ትምህርቱ ልናገርና ልለፍ። እንግዲህ ትምህርቱ ፕሮፌሰር ብርሃኑ ትልቁ የኢትዮጵያ ስብራትን ነው እየጠገነ ያለው። ትልቁ ችግራችን የትምህርት ጥራት ነው። አልተማረም እንዳትለው ሰርተፊኬት ያቀርብልሃል። ተምሯል እንዳትለው ችግር መፍታት አይችልም። ሁለተኛ ደረጃ መሀይም እንደተባለው ማለት ነው። አንደኛውኑ አንደኛ ደረጃ መሀይም አልሆነም። ዝም ብሎ ብትፈልገው እንደ ቦይ ውሃ ለልማት የምትጠቀመው ወይም ደግሞ ያዘዝከውን የምታስፈጽመው። ተምሬያለሁ ብሎ ወይ በአግባቡ ተምሮ ችግር የሚፈታ አይደለም። ግን እዛም እዚህም የቃረመውን በሙሉ ማህበረሰቡ ላይ ልሞክር እያለ ያስቸገረ ትውልድን ያፈራ ነው እና ይሄ የትምህርት ስብራት እስካልተስተካከለ ድረስ ፖለቲካዊ አይስተካከልም፣ ኢኮኖሚያዊ አይስተካከልም፣ የሰላም ጉዳይ አይስተካከልም። ምክንያቱም ሁሉ ነገር አገር የምትለወጠው በትምህርት ነው። ትምህርት ደግሞ quality ይፈልጋል። የ quality ን ጉዳይ አስመልክቶ በ1955 ዓ.ም. ክቡር ዶክተር ሐዲስ ዓለማየሁ ለኢትዮጵያ ምን አይነት መንግስት ያስፈልጋል በሚል ለጃንሆይ ያቀረበው መጽሐፍ ላይ ነው። ጃንሆይ ልቀበል ሲሏቸው ለደርግ ደግሞ በ1966 ዓ.ም. ያቀረቡት አማራጭን ነው የሚያስታውሰው። እዛ ላይ የትምህርት ጥራት በእያንዳንዱ profession ላይ እየተመረጠ select አገሪቷ invest ልታደርግባቸው ይገባል፣ በስነ ምግባር በእውቀት ችግር ፈቺ እንዲሆኑ በሚል ሀሳብ ተስተው ተቀባይነት ባለማግኘታቸው እዚህ ደርሰናል። እንግዲህ የዚህ ሁላ መዘዙ የአባይ ወንዝ እንደመሆኑ መጠን የትምህርት curriculum ኡ የተያዘው ችግር ፈቺ ሳይሆን ችግር ፈጣሪ የተደረግንበት reason አንደኛው ለአገር የሚበጅ ጭንቅላታችን ለአገር እንዲበጅ ሳይሆን የተሰራው እንደ ቱቦ የተነገረው እንዲያስተላልፍ የተደረገው የሆነውም እሱን ነው። የተነገረንን ተቀበል ስንባላ ከረምን። ችግር ይፈታል ተብሎ የተማረ በሙሉ ችግር ሲፈጥር አገር ሲያባላ 67 ዓመት ሙሉ ዋጋ ስንከፍል ከርመናል። አሁን የፕሮፌሰር ብርሃኑ አካሄድ ትክክለኛው የአገር ጥገና፣ ትክክለኛው problem ትምህርቱን ከተጠገነ ጊዜ ሊፈጅ ይችላል። እስከዛው የተወሰነ ድረስ እየጠገንክ እየደጋገፍክ በጊዜ ሂደት ትውልዱን generation ኑን ካልተካ በስተቀር corrupted የሆነ mind ነው አብዛኛው። እንዴት ገብቼ ቢሮ ልዝረፍ የሚል ውጤት ዲግሪውን ገዝቶ የሚገባ irresponsible ዩኒቨርሲቲ በር ላይ ቁጭ ብሎ thesis የሚሰራ ምሁር ተብዬ ያለበት አገር ሆኗል። Quality ው ዘቅጧል። ይሄ ምንም ወደንም ጠላንም። ፕሮፌሰር ብርሃኑን የሚጠሉት ቆንጥጦ ስለያዛቸው እና button ኑን ስለያዘው ማለት ነው። በትክክል ትምህርት ተሰጥቶ ቁጥሩ ቀስ እያለ እያደገ አብዛኛውን ደግሞ በሙያ ስራ በግብርና ስራ ማሰልጠን ነው አብዛኛው። ይሄ እንግዲህ በ1955 ክቡር ዶክተር ሐዲስ ዓለማየሁ ለአፄ ኃይለሥላሴ ያቀረቡት የምክር ሀሳብ ነው። እሳቸው አልቀበል ሲሉ ለደርግ በ1966 ዓ ም ያቀረቡት ምክር ሀሳብ ነው። ያኔ ተግብረነው ቢሆን አሁን የተማረ ሁላ ሁለተኛ ደረጃ መሀይም ሆኖ አገር አያመስም ነበረ። ስለዚህ የፕሮፌሰር ብርሃኑ አካሄድ ትክክለኛ ነው። እሳቸው ፖሊሲውን ያስፈጸሙት ፖሊሲው የብልጽግና ፖሊሲ ነው። ዞረም ቀረም የትምህርት ጥራት ለአገር የሚጠቅም ነው። ብልጽግና ማመጣው ኢዜማ ማመጣው የትምህርት ጥራት እስካመጣ ድረስ፣ ተማሪው አሳቢ እስከሆነ ድረስ፣ ተማሪው ነገር ብቻ ብሔር ብቻ የሚበላ እርስ በርሱ የሚጠላላ እንዳይሆን አድርገው እንደ አዲስ ለመስራት የሚያደርጉት ጥረት ይሄ shock ማድረግ አለብን። ነቅነቅ አድርገህ shock አድርገህ የሚራገፈውን ማራገፍ መቻል አለብን።
አንድ ያለኝ ጥያቄ፣ ለምሳሌ quality ው እንዳለ ሆኖ የታሰበ ነገር አለ። ለምሳሌ አሁን okay ዩኒቨርሲቲ መግባት የማይችሉ ተማሪዎች እንደ ፍጥርጥራችሁ ተብለው ነው የሚለቀቁት ወይስ የት ነው የሚገቡት?
አለ secondary እንትን እቅድ አለ በመንግስት ላይ። ይሄ የ agriculture በተለይ ኢኮኖሚው ጋር ከ agriculture ኢንዱስትሪውን የ agriculture ኡን sector ለማሳደግ ፕሮግራም እና የ manufacturing sector ኡን ለማሳደግ ፕሮግራም ስለተያዘ ይሄ በምርምር ደረጃ አገር ሊያሳድጉ ምጡቅ የሆኑ አእምሮ ያላቸውን በየዘርፉ ያሉትን professional service ሊሰጡ የሚችሉትን ነጥለህ ሌላውን በዚህ ሴክተር ላይ አጋዥ ኃይል እንዲሆን የማድረግ እቅዱ አለ። በመንግስት ደረጃ እቅዱ አላቸው። ዝም ብሎ ለመበተን አይደለም። እርግጥ ነው እዚህ መሀል ያው መጮሁ አይቀርም፣ ሰው ለምዷል። ቴዲ፣ የኔን ትምህርት ቤት ለማሳለፍ እኮ ፈተና የሚሰርቅ መምህር ያለበት ሀገር እኮ ነው ቴዲ። ይሄ እኮ እንደ አገር እኮ ነው። ለምንድን እውነቱ እንደማንነጋገር አይገባኝም እንዴ። ጀዋር እኮ የታገለው የኦሮሞን ወጣት እኮ ኮራጅ እኮ ነው ያደረገው። ያን ኮራጅ አድርገህ የትግል ስልት አድርገህ ያመጣኸው ስልጣን ሲይዝ ምን እንዲያደርግ ነው የፈለገው? ፖለቲከኞቻችን ቅድምም ስታወራ አጀንዳውን ስታስቀምጥ ዶክተር አብይ ለዚች አገር ከዋለው ውለታ የፖለቲከኞቻችንን ዓላማ ቢስነት፣ ፖለቲከኛ አለመሆን፣ ቀድሞም የነበሩት አሁንም ያሉት በተጨባጭ አራግፎ ነው ያሳየው። ትልቁ ለዚች ሀገር ውለታ የዋለው ዶክተር አብይ የፖለቲከኞቻችንን ማንነት ነው ያሳየው። አሁን ገዱ ራሱ ሲነዳው የነበረውን ፖሊሲ ኦዲት ስለማናረጋቸው ፖለቲከኞቻችንን እኔም እንደውም አንድ ሀሳብ አቅርቤ ነበር። ፖለቲከኛ የሚሆን ባቀረበው የፖለቲካ ሀሳብ በአገር ላይ ለደረሰው የ economic damage ኃላፊነት በወንጀልም በፍትሐ ብሔርም ሊጠይቅ ይገባል ብዬ ሀሳብ አቅርቤ ያለው ለኮሚሽኑም። አሁን ፖለቲካ አንድ ተቋም እንኳን የሚመራ ድርጅት ኩባንያ የሚመራ ስራ አስኪያጅ እንኳን ሀላብ ዋስ ይጠራል ለአመራሩ ትርፍ እንደሚያመጣ። ይሄ እንደፈለክ እየገባ አብኩተ አብኩተ ወጣት አስጨርሰ ተሳስቼ ነበር ብለህ እንደገና ተገልብጠህ ትናንትና የዶክተር አብይን መንግስት ወንበሩን እስሩ መጠበቅ አለብን ብሎ ሲጮህ የነበረ ሰው ዶክተር አብይ በዚች አገር ላይ የሰራው ስራ ለውጥ የትም ነገር አገር ያልተሰራ ያለ ፖለቲከኛ ተገልብጦ ዶክተር አብይን ካላስወገድን ይቺ ሀገር በቃ ተበተነ ይችላል። የቱ ጋ ነው ኦዲት የምናደርገው? ፖለቲከኞቻችን ኦዲት መደረግ አለባቸው። ትላንት ምን አልክ? ዛሬ ምን አልክ? ይሄንን ስልጣን ካልቀማናቸው በስተቀር እንደፈለግ ኦዲት ስለማትደረግ ትላንት ያስገደልከውን ማህበረሰብ፣ ትላንት በ mob የነዳኸውን ማህበረሰብ፣ እንዲያውም አንዳንድ ጊዜ እነሱ የፈለጉት ሳይሆን ሲቀር አሁን አቶ ልደቱና ጀዋር ጋር የማየው ብቀላ የያዙላ ነው ይመስለኝ። ማህበረሰቡ እየተበቀሉ ያሉ ነው ይመስለኝ። የሚጠቅም ነገር እየተናገሩ እየመሰሉ ማህበረሰቡን እነሱ በፈለጓቸው ጊዜ ከጎናቸው ስላልቆመ ብለው እየተበቀሏቸው ያሉላ ጭምር ነው ይመስለኝ፣ ኦዲት ስላልተደረጉ ማለት ነው። ለምሳሌ አቶ ልደቱ መድሎት በሚለው መጽሐፉ ላይ ከእንግዲህ ኢትዮጵያ ውስጥ የሽግግር መንግስት መቆም አለበት፣ ተቃዋሚ ኃይሎች ተደራጅተው ተፎካካሪ ፓርቲ አንድ ወጥ ማቋቋም አለብን። ይሄን እስካላደረግን ድረስ ስለ ሽግግር concept ኢትዮጵያ ውስጥ ከዚህ በኋላ ምዕራፉ ተዘግቷል ብሎ መድሎት ላይ የጻፈ ሰውዬ ዶክተር አብይ ስልጣን ሲይዝ 27 ሲደመር 2 በሚለው መጽሐፉ ላይ ዶክተር አብይ dictator ሆኖ አገሬን ባተረፈልኝ በጸሎት እናግዘው ብሎ የጻፈ ሰው ወዲያው ተገልብጦ ህገ መንግስት በሚለው ከእስር ቤት ማስታወሻ በሚለው መጽሐፉ ላይ ደግሞ እንደ ዶክተር አብይ ያለ dictator መንግስት የለም፣ ከዚህም ከዛም ከማንኛውም ጋር እንዲህ ያሉ በመጽሐፍ ደረጃ political integrity የሌላቸው ዛሬ የሚናገረው ነገ የማይደግም ኦዲት ስለማናረጋቸው የመጣብን ጣጣ ነው። አቶ ገዱም ይሄን አቶ አንዳርጋቸው በትውልድ አይደናገር መጽሐፉ ላይ የሙስሊም ወንድሞቻችን ትግሉ ላይ ልክ የነበረ ይመስል ሙስሊሞች በአድዋ ድል ላይ አልተቀበሩም ብሎ መጽሐፍ የጻፈ ሸረኛ፣ ለዚህ አሁን ላለንበት ብጥብጥ የብሔር ፖለቲካም አንዱ ጠንሳሽ የነበረ ሰው፣ ማንም ኦዲት ስለማያደርገው ፈረንጁ እሱ የጠቀሰው መጽሐፍ ፈረንጁን የጻፈው ሰውዬ እንኳን sorry ብሎ የጻፈውን ሳይጠቅስ የኢትዮጵያን ሕዝብ ለማባላት ትውልድ አይደናገር ብሎ ትውልድ ለማደናገር መርዝ የሚረጭ ሰው ነው። ትናንትና ካልኩሌተሩን ሰራው ሲል የነበረ ሰው አሁን ደግሞ እሱ ያሰበው ሳይሆን ሲቀር የሚሰራውን ተመልከት። ይሄንን ኦዲት አድርገው የአሁኑ generation ነቅቶ የእሱን ህይወት የማንም ባተለየ መጣ ህይወቱን እንዲበጠብጠው እድል ሊሰጥ አይገባም። የአሁኑ generation መፈተሽ አለበት የሚለው ነው መልእክት ነው የማስተላልፈው። Thank you እድሉን ስለሰጠኝ።
Thank you, thank you ወንጋሪ። አንድ ነገር ልበልና ወደ ጀነራል ስሙሮ። ኢትዮጵያውያን ወገኖቼ፣ ኢትዮጵያን አንተም አንቺም አስተዳድራለሁ ብላችሁ መነሳት አለባችሁ። ተፈጥሮም ህይወትም ደጋግማ እድል የሰጠቻቸው ሰዎች እየተመላለሱ ሲያላምጧችሁ፣ ሲገርቧችሁ በቃችሁ ልትሏችሁ ይገባል። አንተ ሳታስተዳድርም እንዲ ሀገር፣ አንቺ ሳታስተዳድሪም ሀገር። ትናንት የሞከሩ የከሸፈባቸው የሞከሩ ምናምን እንደገና ተመልሰው መጥተው አድምጠን ምናምን ሲሏቸው አይ አሁን ተራው የኔ ነው ብለው፣ በተለይ በተለይ ወጣቶች፣ በተለይ በተለይ ወጣቶች፣ ይሄ የቀልድ ጊዜ አይደለም። ይሄ በጣም serious የምንሆንበት፣ serious የምትሆኑበት ጊዜ ነው ለማለት ያለው። Thank you ዋንጋሪ። Tap tap እያደረጋችሁ ላላችሁ ከልብ አመሰግናለሁ። ወደ ጀነራል ስሙሮ እንሄዳለን። ጀነራላችን 7 ደቂቃ አለው።
አመሰግናለሁ፣ አመሰግናለሁ። ብዙ ነገሮችን ነካክታል። ቅድም በትምህርት ፖሊሲም በሀገራዊ ጉዳይ እያነካከ ስለ አጼዎቹ በዚህ ዘመን አትናገር ብለህ ነበረ። ትክክል ነህ። አጼዎቹ ግን አንድ ነገር ብዬ አልፋለሁ። አጼ ቴዎድሮስ ሀገርን ኢትዮጵያን ለማስከበር እንግሊዞችን ማርኮ መድፍ ያሰረ ጀግና ነው። ከመንደር ዱርዬ ጋር ሄዶ እየሰገደ ሬሽን እየወሰደ ሀገር የሚበትን አይደለም። አጼ ኃይሌ ሥላሴ ሀገራዊ አንድነትን ፈጥሮ በሀገራዊ አንድነት ከዳር እስከ ዳር ግንኙነት በሌለበት ሰብስቦ አድዋን ድል ያደረጉ ጀግና ናቸው። አጼ ምኒልክ ድል አድርጎ አፍሪካ ጀግኖች ናቸው አጼዎቻችን። በጎረቤት የሚሰግዱ አይደለም። ፈረንጅን ማርኮ መድፍ የሚያሰሩት የዛሬ በጣም የሚገርም ነው። ለሀገር አውራ ስትል ከግለሰብ ጋር የሚዋረድ፣ የሚሳደብ በጣም የወረደ አካሄድ ነው ያለው። ወደ ዋናው ነገር ስንሄድ ትምህርት ፖሊሲውን በተመለከተ እኔ ሁሌ የሚያደንቀው ያው ስለሚደግፍ ነው እንዳትሉኝ፣ ትምህርት ፖሊሲውን እንዲቀይር፣ አመራር እንዲመጣ፣ አገር ላይ ለውጥ የሚመዘገብ ከሆነ በችግሮች ውስጥ ይሄ የ leadership quality ነው የሚያሳየው። የብልጽግና መንግስት ወይም ጠቅላይ ሚኒስትሩም የተቃዋሚ ፓርቲዎች ከዚህ በፊት አሸንፈው ቢገቡም ስልጣን አይደለም የመንደር እንትን አይሰጣቸው። የኢህአዴግ ደጋፊዎች ብቻ ናቸው ሚኒስትር ዴኤታ ሁሉም የስልጣን የሚሰጣቸው። ተቃዋሚዎች ማጨብጨብ፣ ከመለስ ጋር መሰዳደብ ነው። ከዛ በኋላ ስልጣን የላቸው። ስለዚህ ይሄን ኢኮኖሚክስን ምሁር ጀግና ዶክተር አገርን ይቀይራለሁ ብሎ ምርጫ ተወዳድሮ ሲያሸንፍ አስሮት አዋርዶት አገር ላይ የመኖር እድል ከልክሎት ተስፋ ቆርጦ ጫካ የገባውን ፕሮፌሰር ወይም ዶክተር ሀገር ቤት እንዲመለስ አድርገው በተቃዋሚ ፓርቲ እየተወዳደረ መልሶ የትምህርት ሚኒስቴር አድርጎ ለመምረጥ አንደኛ ለአብይ ጥያቄ ተነስቶ ዩኒቨርሲቲዎች ሌሎች እንዲሰሩ ሲጠይቁ no, no, quantity ሳይሆን quality ላይ ነው የምንሰራው ብለዋል። ይሄን ግለሰብ በዛ ቦታ ማስቀመጡ ራሱ በጣም የሚገርም ውሳኔ ነው ለእኔ ማለት ነው። በትምህርት ላይ ይሄ ነው ለማለት የሚፈልገው። ሌላ quantity ላይ ማትኮሩ የሚያስፈልገው ዩኒቨርሲቲዎች ብዙ አሉን። አንተ እንዳልክም ብዙ በሺዎች የሚቆጠሩ ኢንጂነሮች አሉን። ተራ የሆነች engine የሚሰራ ኢንጂነር የለም። Even ጤና ዘርፍ ላይ ዶክተሮቻችን በሕክምናውም መድኃኒት ቅመማውም ብዙ ሄደዋሉ። ኢንጂነር አለን። The name engineer derived from engine። ኢንጂነር ከተባልክ engine ን ነው የተማርከው። Engine ን መፍጠር መቻል አለ። የለንም engine የሚፈጥር ነገር ማለት ነው። እና quality ላይ ሰርተው ምን ያህል ተማሪ እየወደቀ ቅድም አንስተሃል። አንድ ተማሪ ያስመዘገበውን ውጤት አንስተህ ተናግረህ ባዮሎጂ 91 ሌላው 100 100 ነው ያመጣው። በዚህ አጋጣሚ አገርን ለማፍረስ ለሚፈልገውም ከኢትዮጵያ ጋር ጫማ ለመለካካት ለሚፈልገውም አንድ ሳይንቲስት ተገኝቷል። ኬሚስትሪና ፊዚክስ 100 የሰራ፣ ሂሳብን 100 የሰራ፣ ነገ የፈለግከውን መሳሪያ መፈብረክ የሚችል ሳይንቲስት ብሔርተኞች ለምን አልጨውም ብላል። ልጁ የማዕከላዊ ኢትዮጵያ ክልል ሀላባ ተወላጅ ነው በብሔሩ። ካሊድ ብሔርተኞች የሚጠቅማቸው ከሆነ እኛ አላባ ላይ ስታዲየም እየተሰራ ስለሆነ ገቢ የሚሰጡን ከሆነ ብሔርተኞች ተወዳድራችሁ ወስዳችሁ የኔ ነው ብላችሁ አስፈርማችሁ እንድትጮሁ በገንዘብ እንሰጣችኋለን። እኛ የምንፈልገው ልማት መስራት ስለሆነ በዚህ አጋጣሚ በዚህ ሂድ ሌላ ለማለት የሚፈልገው ትምህርት ፖሊሲ ላይ የተሰራው ነገር ጥሩ ነው፣ መሄድ አለበት። ያ ካልሆነ አንድ ጊዜ ኬንያ ላይ refugee camp ሄድን ማለት ነው። Interview ሲያደርጉን interview ስትገባ UN ላይ ያው በየትኛው ቋንቋ ብለው ጠይቀዋል። ትግርኛ ነው፣ አማርኛ ነው፣ ኦሮምኛ ነው ብለው ሲጠይቁ አንድ የሆነ አካባቢ መጥቶ አንዱ ምን ይላል? እኔ ከፍተኛ ፍርድ ቤት ዳኛ ነኝ አለ። 3 ዲግሪ አለኝ አለ። ነገር ግን ኬንያ ላይ 3 ወር የቆየ ገበሬ ነው የተረጎመለት። በቋንቋ ደረጃ እኮ ነው የሚለው። Document ኡን ብታይ ይገርማል። ይሄን ማየት አለባችሁ። ትምህርት ፖሊሲ ላይ ፕሮፌሰር ብርሃኑ ነጋ መምጣቱን ሰዎች የሚያብዱት አንተ እንዳልክም በስም ኢህአዴግ እኮ እናውቃለን። እኔ የሀዲያ ተወላጅ ነኝ። እኛ አካባቢ ተወካዮች የሆኑት መጀመሪያ tea time የሌላቸው ናቸው። በ2 ዓመት ኮርስ ነው ዲግሪ ተሰጥቷቸው ቅድስተ ማርያም ያው ኢህአዴግ የራሱን አመራሮችን ከታች እስከ ላይ በ document ለመሙላት የግል ትምህርት ቤቶችን እስከ መንደር ነው የዘረጋው። በግል ትምህርት ቤት ብር ያለው ገዛ። ያኛው 2 ዓመት ኮርስ ውስጥ TTC course 2 ዓመት በ2 ወር በክረምት እየሄደ ዲግሪ ገዛ። ያው አመራሩ ተሞላ ማለት ነው። ቅድም አንተም ጠቅሳል። አሁን አይታል አመራሮቹን። እያንዳንዱ አመራር ከላይ ከታች የምትመጣው በትምህርት ዝግጅት ነው፣ በብቃት ነው የምትመጣው። ጠባብ ነው አሁን ፖለቲከኛ ለመሆን። ቅድም አሁን የእከሌ ፓርቲ የእከሌ ፓርቲ ብለህ ጠርተሃል። ኢትዮጵያ ላይ እኮ እስከ ቅርብ ጊዜ ፓርቲ የምትመሰርተው ወደ ስልጣን የምትመጣው ለምንድን ነው? ለሀብት ነው። ህዝብን ዘርፋ ስልጣን ከያዝ ከተመቸ ሀገርን ዘርፋ ሀብታም ለመሆን ነው። ስልጣን መያዝ ካልቻላይም በብሔር ስም እየነገድክ ገንዘብ ነው የሚሰበስበው። ከ Egypt ትወስዳለህ፣ ከደጋፊዎች ትወስዳለህ። በዚህ ለዲያስፖራ ክብር አለን። የዲያስፖራን ክብር ዝቅ እያደረጉ አሉት። አንዳንድ አላግባብ ቦታ ላይ ገንዘብ እየሰጡ አላግባብ ነገር የሚሰሩ ናቸው። ዲያስፖራ እንዳላቸውም የሀገር ጀርባ አጥንት ነው። እዚህ ጋር መስክሬ ያልፋለሁ ማለት ነው። ዲያስፖራዎች እንደ ቀድሞ ሀገር መገንባት ላይ ተመለሱ ለማለት ፈልጌ ነው። በትምህርት ይሄን ካል የሽግግር መንግስት ይላሉ፣ ይሄ መንግስት አልቆለታል ይላሉ ትላለህ። እኔ የምልህ ኢትዮጵያ እኮ እየተሸጋገረች ነው ቴዲ። ሰሞኑን እኔ ኢትዮጵያን የሚያውቃት ነው የሚመስለኝ፣ የኢትዮጵያን ሕዝብ የሚያውቅ ነው የሚመስለኝ። የሰሞኑ ግድብ፣ በችግር ውስጥ ያለቀ ግድብ ኢትዮጵያዊነትን እና ኢትዮጵያን የኢትዮጵያ ሕዝቦች ምን አይነት ሕዝቦች እንደሆኑ እንዲያውቅ አድርጎኛል። ጥቁሩ ነጩ በአንድ እግር ቆሞ ጀግንነታችን ጉብዝናችን እየተናገረ ስላጨበጨበ ኢትዮጵያዊነቴን እንደገና እንዲያይ አድርጎኛል፣ እንዲያውቅ አድርጎኛል ማለት ነው። ይሄ መንግስት የሚወድቅ ከሆነ እነሱ እነማን ናቸው? ባለፈው ተሰብስቦ ሄዶ ጀዋር ወጣቶችን ሲቀሰቅስ ምንድን ነው እና ስብሐት ነጋ ናቸው እንዲያደረጉት እንዲህ ወረጠ ላይ ስብሐት ነጋ ጋር ተሰበሰቡ። ስብሐት ነጋ ተመልሶ አሁን TPLF ከኢሳያስ ጋር በመስራቱ ምን አይነት interview ነው የሰጠው በወየና ላይ ማለት ትችላለህ ማለት ነው። እነ ጀዋር እኮ አባይ ግድብ ላይ የእከሌ ሐውልት ይሰራ፣ ግድቡ የእከሌ ይባል፣ ንጋት ሐይቅ የተባለው ሐይቁ የእከሌ ተባል ተብሎ እኮ page ላይ የሚለቁ ናቸው እኮ። የኦሮሞ ወጣት ዛሬ እንዳትቀሰቅስ ቅድም ስለ አጼዎቹ አትናገር ብላል። አሁን ስለ ጀዋር አትናገር ነው የሚለው። የጀዋር ትውልድ ዘመን አትናገር ነው የሚለው ያለው ትውልድ። ከማንም በላይ የኦሮሞ ወጣት ፖለቲካ ያውቃል። ከማንም በላይ ኢትዮጵያዊ ሆኗል። በተለይ በብሔርተኞች ስንመራ ነበር ነው። ከማንም በላይ ኢትዮጵያ ሆነናል። ድሮ እኮ ስለ ኢትዮጵያ እንድንናገር አይፈቀድም። ሀገሪቷ ራሷ emperor ነች ነው የምትባለው፣ ጨቋኝ ነች ነው የምትባለው፣ ገዳይ ነች ነው የምትባለው። ታውቃለህ ሀገር ዛሬ እና ጀዋር እየሰሩ ያሉት ነገር በግልጽ ኢህአዴግ ድሮ TPLF ጊዜ በ politically ሽባ የምታደርገው በምስጢር ነው። ዛሬ እኮ ካርድ እንስባለን እያሉ እኮ በአንድ አካባቢ እየሄዱ ሰውን እያገዳደሉ እኮ ነው። በሶማሌና በኦሮሚያ ድንበር አካባቢ እኮ ከሁለቱም በኩል ወጠምሻዎችን መርጦ ዱርዬዎችን መርጦ ገንዘብ ሰጥቶ እኮ ህዝብ እያገዳደለ እኮ አሁን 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 ነው ገና ወደ ጨለማ ጉድጓድ እየሄዱ ያሉት። ስለዚህ የሚፈርስ መንግስት አይኖርም። መንግስትን የሚተኩ አካላት የሚመርጡ አካላት ይመጣሉ ብዬ ነው የሚያስበው። አመሰግናለሁ። በቀጣይ ሰዓት እመጣለሁ።
Thank you ይርታቸው።
ቴዲ፣ እንግዲህ መድረኩ ተከፍቷል፣ ትግሉ ተጀምሯል። እኔ ትልቁ ከህዳሴ ግድብ ቀጥሎ የፋኖ አንድነት እንደገና በጋራ አስወጣኝ እንዴ?
አለ አለ።
ከታች አደረከኝ። Okay፣ ላይ እያየው ነበርና
ላስተካክል ተዘበራርቆብኝ ነው።
አይ ፋኖ ስል ደነገጠ እንዴ? እንትኑ ኢንተርኔት እንትኑ ቲክቶክ ደነገጠ እንዴ?
አውራ አውራ፣ ይሰማል እኮ አውራ አለ።
Okay, thank you. Anyway ምን አለ መሰለህ፣ አንደኛ ስለ ትምህርት ፖሊሲ ያሉ የተማረ ጠፍቶ አይደለም እኮ ኢትዮጵያ ውስጥ። ቪዲዮ ልክፈት እንዴ?
ችግር የለውም። እኔ ላስተካክል ነው። ኔትወርኩ አሁን ይስተካከላል። አሁን መጣ። ሂድ።
Okay, thank you. Anyway, ኢትዮጵያ ውስጥ ምሁር ጠፍቶ አይደለም፣ ያልተማረ ስልጣን ስለተቀመጠ ነው። በአሁኑ ሰዓት እንግሊዘኛ ባይችልም በሀገሩ ውስጥ እንዴት ማስተዳደር እንደሚችል፣ ስርዓቱ እንዴት መቀየር እንደሚችል፣ ፍትህና ዲሞክራሲ በሀገሪቱ እንደመስፈን እንደሚችል፣ የተወለደውን የተማረውን በሰላም መኖር የሚችልበት ህገ ደንብ ሲኖርህ ነው። ህግ በሌለበት ስርዓት
እንትኑ ንገረኝ። መስመር ለማስያዝ አሁን በጣም እየሰፋ ይሄዳል፣ broad ይሆናል። በተማረና ባልተማረ ውስጥ እንዳንገባ አሁን ያለውን የትምህርት ስርዓት እንዴት አየህ? አንደኛውን ዙር እሱን ሂዱበትና ሁለተኛውን ዙር ደግሞ ወደ ዋና
አንደኛ የትምህርት የአማራ ህዝብ ጦርነት ውስጥ ስላለ፣ እንግዲህ የትግራይ ህዝብን ጦርነት ውስጥ ተማሪም ስለሌለ፣ ምናልባት ብርሃኑ ሰው ስላነሰ ወይም ሆነ ብሎ ያደረገው ሊሆን ይችላል። የተወሰኑ ሰዎች እንደዚህ ለፖለቲካ ፍጆት እንዲውል እንደዚህ ጥሩ ውጤት አመጣ ብለው ጥሩ ውጤት ተሰጥተው ሊሆን ይችላል።
ተማሪ I think አልገባህም መሰለኝ።
ነገር ግን
በኢትዮጵያ ታሪክ እንዲህ ያለ አሁን ካለፈው ዓመት ጋር ሲነጻጸር በእርግጥ የተፈተኑት በጣም ብዙ ናቸው፣ ያለፉትም በዛው መጠን percent ኡ አድጓል። ግን ከዚህ ቀደም በገፍ ተማሪዎች ዩኒቨርሲቲ ይገቡ ነበር። አሁን ያ ቀርቶ ይሄን ልንገርህ፣ ይሄን ሪፖርት ላንብብልህና ከዛ ትሄዳለህ። ደቂቃን pause አድርጌዋለሁ። ይኸውልህ ይሰማል?
አዎ ይሰማል።
በ2017 ፈተናውን ከወሰዱ 48,929 ተማሪዎች 48,929 ተማሪዎች ናቸው ያለፉት፣ 8.4% ተማሪ ማለት ነው። ከነዚህ መሃል ይኸውልህ ፈተናውን 585,882 ተማሪዎች ተፈተኑ፣ ወደ ዩኒቨርሲቲ መግቢያ ማለት ነው። ከነዚህ ውስጥ ያለፉት 48,929 ተማሪዎች ብቻ ናቸው። ይሄ ምን ይነግርሃል? ብዙ አለፉ አይደለም፣ ብዙ ወድቀዋል። እና ይሄ የትምህርት ጥራትን ያሳድጋል ወይስ በአንተ ትንታኔ ምንድን ነው?
አሁን እኮ እነዚህ የእውነት ከሆነ በውሸት እንደተገዛ ዶክትሬትና እንትኑ እንዳይሆን ነው በስጋት ለፖለቲካ ፍጆት እንዲውል ይህን ቁጥር ይህን አደረግነ ብሎ የኢትዮጵያ ውስጥ እንግዲህ የማይዋሽ የለም። ቄሱም ጳጳሱም ለኑሮ ሲል ይዋሻል። አድርግ የተባለው ከጠቅላይ ሚኒስትር ተልእኮ አይባልም አልልህም።
አረ በመድኃኒዓለም፣ አረ በመድኃኒዓለም ቆይ ስማኝ፣
ልጨርስልህ። ቢያምህም ዋጠው።
ስማኝ፣ አንዴ ስማኝ።
ማንም ቢሆን
ቴዲ ይሰማል ሲባል እንደው ይሄን ያህል እንደው ነውር አይደል? ህዝብ ላይ መጫወት ነው። መጀመሪያ አጀንዳውን በደንብ ስማ። አጀንዳው የተገዛ የተሸጠ ምናምን አይደለም። 2017 ወደ ዩኒቨርሲቲ መግቢያ ለፈተና ከተቀመጡ 585,882 ተማሪዎች መሃል 48,929 ብቻ አለፉ። Almost በ percent ብታስቀምጡት ከ92 ከ89% በላይ ወድቀዋል። የትምህርት ሚኒስትሩ የምናተኩረው የትምህርት ጥራት ላይ ስለሆነ የወደቁ ተማሪዎች በዝተዋል፣ እኛ የምናተኩረው ትምህርት ጥራት ላይ ነው፣ ብዛት ላይ አይደለም አሉና እሳቸው እንዳሉት ይሄ የትምህርት ጥራትን የሚያመጣ ነው ወይስ የማያመጣ ነው? እንዴት ታየዋለህ? ሰርተፊኬት ስለመገዛት ስለመሸጥ አይደለም እዚህ ጋር።
Well, እንግዲህ ባለው ስርዓቱ የተሰጠው ትዕዛዝ እየሆነ ያለው የተማሪ እንግዲህ አብዛኛውን የወደቀው በሙሉ ወደ ወታደር ይገባል። ጥራት ያለው ተማሪዎቹ ወደ ቦታ ለማስያዝ የብልጽግና ሰዎች ሆነው እንትን ይላል። ግን በሀገሪቱ ውስጥ እዚህ አሜሪካ ወይም ካናዳ አንተ የምትኖረው ብትወድቅም ሌላ opportunity አለ፣ ትማራለህ ሌላ ቦታ መደ እዛም ባታልፍም የምትማርበት even በትልቅ ሆነህ የምትማርበት እድል አለ። ነገር ግን አገሪቱ ያለውን ችግር አለፉ እነዚህ 48,000 ነው ያልካቸው፣ 400 ምናምን እንትን አለፉ ያልካቸው ሰዎች ጥሩ ነው። አገሪቱ ብታስተምር ደስ ይላል። ጥራትም አለው የለውም ብቻ ሳይሆን እነዛም ለብቃት ባያልፉም ግን ያው ከዛ ደረጃም ተምረዋል ማለት ነው። በተማሩት ግን እኔም መሄድ የምፈልገው በተማሩት ላይ ያለውን ኪሳራ፣ ብትማርም ባትማርም በአገሪቱ የሰላም እጦት ችግር ስላለ አሁን ተምርሃል ብለህ ብታልፍም እውነት በትክክለኛው ተግባር ተምረው አልፈዋል ወይ? የትኛው ብሔር ነውስ ያለፈው? የአማራ ክልል አለ ወይ ዩኒቨርሲቲ? እየተማሩ ነው ወይ? ትምህርት ቤት አለ ወይ? ትግራይ ውስጥ አለ ወይ? ስለዚህ አሁን ከጥቅሙ ጉዳቱ ያመዝናል እያልኩ አይደለም። የተማረው እድል ገጥሞት የዛ ብሔር ምናልባት በስልጣን ደርሶ ሊሆን እድል ስላለው በሰላም ተምሮ አልፎ ሊሆን ይችላል። ነገር ግን አጠቃላይ በኢትዮጵያ ውስጥ ያለውን ችግር ትምህርት ማጣት አይደለም። ቅድም ወደ ትምህርት ማጣት ብቻ ሲያወራ ስለነበር የመጀመሪያው ካድሬ ማለት ነው። በሰላም መኖር ስላልቻለ፣ የተማረውን ኃይል ወደ ስልጣን ስላልመጣ፣ ያልተማረው ኃይል ስልጣን ጨብጦ በማያውቀውን በውሸት ዲግሪ ገዝቶ ተምሬያለሁ ብሎ በተግባር ስራ መስራት ስለማይችል ነው። ይህ ዋና ስርዓቱ ካልተቀየረ ይህ የተማረውም ነገ የሚጠፋ፣ የሚሞት፣ የሚባረር፣ ከሀገሩ ሊወጣ የሚችል ይሆናል። ያልተማረውን ደግሞ ነገ ስልጣን ይዞ ሊመጣ የሚችልበት መንገድ ሊኖር ይችላል። መጀመሪያ ግን ህገ መንግስቱ ነው ለመላው የኢትዮጵያ ህዝብ ሰላምና ዲሞክራሲ የሚያሰፍን። ከወያኔ ህገ መንግስት መላቀቅ አለበት። ያንተ ብሔር ነገድ ማንካ በለው፣ የኔ አማራ በለው፣ ሌላ ኦሮሞ በለው፣ ህገ መንግስቱ ሲቀየር ከብሔር የጸዳ፣ ከዘረኝነት የጸዳ፣ ሁሉም ዜጎች መብታቸው፣ እድላቸው፣ ነፃነት፣ ምግብ በልቶ አንዳንዴ እኮ ተማሪ ሁነህም ምግብ ስታጣ፣ ረሃብ ስትወድቆ የምታጠናው የምትማረውን በአግባቡ ላይ ላታጠና ትችላለህ። Because you don't have enough money, you don't have good food, you cannot get what the requirement in your life። ስለዚህ አሁን ብርሃኑ አይቼዋለሁ ጠዋት፣ ብርሃኑ አለ ብለው ነው የጻፉት። ብርሃኑ አለ ተብሎ በቃፍታ ሁመራ ወይም ወልቃይት ጠገዴ ዶክተር ብርሃኑ ይህን ያህል ውጤት አመጣ ብሎ የተጻፈውን አንብቤዋለሁ ጠዋት። ስለዚህ እኔ ያለኝን ግን የኢትዮጵያ ሕዝብ ሁሉ ቢማር፣ አገሬ ሀብታም ብትሆን፣ ሁሉም ኢትዮጵያዊ ብታስተምር።
ተጽፎ ያነበብከው ምንድን ነው? ምንድን ነው ያነበብከው?
ያው ፕሮፌሰር ብርሃኑ ነጋ የትምህርት እንትን ጥራት ያለው እንደዚህ እንደዚህ አለ፣ ብዙ ተማሪዎች ውጤታማ ያደረገ ትምህርት እንደሰጠ፣ ከጥራቱ ከብዛቱ ጥራቱ የሚል ያለው እንትን ያነበብኩት ያየሁት ማለት ነው። ስለዚህ ግን ምን አለ መሰለ፣ main point ኡ ትምህርት ማነስና ያልተማረ፣ ድሮ አባቶቻችን ሳይማሩ አገር ሲያስተዳድሩ ነበር። ዩኒቨርሲቲ፣ ኮሌጅ፣ high school በሌለባት ኢትዮጵያ ጊዜ በሰላም፣ በእኩልነት፣ በፍትህ ዜጎች የትም ቦታ ሰርተው የሚኖሩባት፣ በልተው ጠጥተው የፈለጓትን አግብተው
አንድ ደቂቃ አለ።
የሚኖርባት ሀገር ነበረች። ስለዚህ ከዛ ሁሉ የተሻለ ብላ የባሰች አመጣ የሆነበት ምክንያት እንትን ዋና ትልቁ ግን የፋኖ እድል ፈንታ የኢትዮጵያ ሕዝብ የምናመጣው ለውጥ ዲሞክራሲ፣ ፍትሃዊ፣ እኩልነት፣ ዜጎች ከየትም ቦታ ሰርተው የሚንቀሳቀሱባት ህግና ደንብ ስርዓት ፈጥረን በዛ ልክ ኢትዮጵያ በነፃነት ሁሉም ዜጎች የሚንቀሳቀሱባት፣ ከውጭም ከውስጥም ሳይባል፣ አማራና ኦሮሞ ትግሬ ሳይባል ፍትሃዊ የሆነች ሀገር ለመመስረት ትልቅ ጥረት እያደረግን ያለን በውጭ ያለው የአማራ ምሁራን፣ አጠቃላይ የኢትዮጵያ ምሁራንም እነ ጆሃርም የሚስጋታቸው ምን እንደሆነ ልንገር። አንድ ከዛ ላይ አንድ እነ ጆሃር ጦርነቱ ወደ ኦሮሚያ እንዳይገባ ነው። ኦሮሚያ ከገባ ብዙ የኦሮሞ ወጣት የኦሮሞ ሕዝብ ይፈናቀላል። ክልል ብሎ የተሰጠው የአማራ ክልል እንዳለ እንዲቀጭ ነው የሚፈልጉትና ተመልሼ እመጣለሁ።
እሺ።
እሺ።
Guys፣ አቶ ኤርታቸው፣ እኔ አንድ ነገር serious ልንገራችሁ። በ serious መግባት ግዴታ አይደለም። መግባት ግዴታ እኮ አይደለም። አንድ ነገር በትምህርት ጉዳይም ፋኖ እያልክ ኦነግ እያልክ ይሄ ምላሳችሁ ላይ የተነቀሳችሁት አባዜ እኮ ነው። በነገራችን ክፉ ልክፍት እኮ ነው።
የፖለቲከኛ ተቀዳሚ ተግባሩ topic ኡ ምንድን ነው? በነገር አውቄ ነው ዝም ብላችሁ እኮ ህዝብ እንዲታዘባችሁ ነው። እኔ በተደጋጋሚ እየነገርኳችሁ ነው። ይሄ አንድ በአንድ ውርደትን አንድ በአንድ እያልኩ ማስቆጠር ዘመን ነው፣ የምትቀበልበት ዘመን ነው። Please። በዛው መጠንም እኔ ማከብራቸው ፖለቲከኞች፣ የምታከብሯቸው ፖለቲከኞች አሉ። ምን ይናገራሉ፣ ምን ያወራሉ ብላችሁ በጉጉት የምትጠብቋቸው ማታቁ ከሆነ ወይ ከፖለቲካው ገለል ብሉ ወይ ተዘጋጅታችሁ ነው። ሁሉም ነገር ፋኖ፣ ሁሉም ነገር ኦነግ አይደለም። አሁን የመጀመሪያውን ዙር በትምህርት ጉዳይ ላይ ያንተ እይታ ምንድን ነው? ህዝብ ይታዘባል። አሁን ይሄ record ሆኗል ለታሪክ፣ አታጠፋውም። ምን ታደርገዋለሽ? ለዘላለም ይቀመጣል። ይሄ ሚሊዮኖች ያዩታል። ይህን ጉዳዩ ቲክቶክ ላይ አይደለም ታውቃላችሁ፣ ሚሊዮኖች ያዩታል። ይሄ እዚህ ብቻ አይደለም፣ ገና የሚያዩ audience ኦች አሉ፣ ይጠብቃሉ። እዛ ላይ የሚጽፉላችሁ comment ታያላችሁ። ስለዚህ please ተጠንቀቁ። እኔ ቴሌግራም ላይ ጽፌላችሁ እንደገና ራሴ ተናግሬ ከዛ ነው የመጣሁት። ዝም ብዬ አይደለም የመጣሁት እንደምታውቁት። እና እባካችሁ please አድማጭ ተመልካቾቻችንን እናክብር። ይብዛ የሚነስም እናንተ ምን ትላላችሁ ብለው ለመስማት ነው የሚመጡት። እዚህ የመግባት እድል ያላገኙ ሰዎች ምን ትላላችሁ ብለው ለመስማት ነው የሚመጡት። እና እንትኑን ብናቅ ባናበላሽ ለማለት ያለው። እሺ፣ ከኤርታቸው ቀጥሎ ወደ ራስ ደጀን እንሄዳለን።
ቴዲ እሰማለሁ።
እሰማለህ ራስ?
አመሰግናለሁ። በመጀመሪያ መልካም አዲስ ዓመት ለሁሉም ኢትዮጵያውያን። ከዛ በመቀጠል ቴዲ ባነሳቸው አጀንዳዎች ላይ የአባይ ግድብን በተመለከተ፣ የትምህርት ጥራት፣ የአሰብ ወደብንና የአብይ አህመድ መንግስት ወቅታዊ አቋምና አንዳንድ የከሰሩ የዲያስፖራ ፖለቲከኞችን አቋም በተመለከተ ሀሳቤን ለማጋራት እሞክራለሁ። በመጀመሪያ ታላቁ የአባይ ግድብ ወይም ታላቁ የኢትዮጵያ ህዳሴ ግድብ እንደ አንድ ኢትዮጵያዊ በመገደቡ እኔ በጣም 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 ደስ ብሎኛል። አባይን እንደው በአጋጣሚ ሆኖ በጋ በጋ ሲሆን የውሃ መጠኑ ሲቀንስ እየዋኙ ካደጉት ወጣቶች መካከል አንዱ እኔ ነኝ። ወላጆቻችን አባይ መቼ ተገድቦ የኢትዮጵያን ሕዝብ በእርሻ ስራ በተለይ በተለምዶ መስኖ በሚባለው ይጠቅማል ነው እንጂ መብራት ምናምን የሚባለውን እንኳን በወቅቱ ግንዛቤው ስላልነበረን እኔም ሆነ ቤተሰቦቼ አያውቁትም ነበር። አባይ እኔ መብራት የማምጨቱ ጉዳይ አይደለም። እንደ አገር የኢትዮጵያ ሕዝብ ከተንቀሳቀሰ ምን ማድረግ እንደሚችል፣ በአፍሪካ እንዲሁም ብሎም በዓለም ተወዳዳሪ የማይገኝለት ዘመናዊ ግዙፍ የሆነ የመስኖ ማነው የ electric power generation መገንባት ችለናል። በነገራችን ላይ ሰሞኑን የዓለም አቀፍ ሚዲያዎችን ተከታትላችሁ ከሆነ የግድቡን አስደማሚነት የኢትዮጵያ ሕዝብ ከየትኛውም የዓለም አቀፍ ተቋም እርዳታ ሳያገኝ እያንዳንዱ ኢትዮጵያዊ ከመቀነቷ እያንዳንዱ ኢትዮጵያዊ ከደሞዙ ቀንሶ የሰራው ታላቅ የዚህ ክፍለ ዘመን አርማ ነው። ይህን ካልኩኝ ታላቁ መለስ ዜናዊ በእውነት ክብር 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 ምስጋና ይግባው። በ20ኛው ክፍለ ዘመን ሀገራችን ኢትዮጵያ ካፈራቻቸው በጣም ምጡቅ አይምሮ ካላቸው መሪዎች መለስ ዜናዊ ነው። እሱ ይህንን ደፍሮት ከሱ በኋላ ደግሞ የመጡ መሪዎች የየራሳቸውን ኃላፊነት ወስደው ስለሰሩት እኔ አባይ እኔ ባያመነጭ በራሱ ውሃ መያዛችን ብቻ ለወደፊቱ ኢትዮጵያን በቀጠናው ለሚኖራት ጂኦፖለቲክስም ሆነ በኢኮኖሚ አንጻር የአካባቢውን የአየር ጸባይን በተመለከተ ትልቅ ጠቀሜታ አለው። ስለዚህ የአባይ ግድብ መገደብ የሚቃወም ኢትዮጵያዊ እኔ ምን ልለው እንደምችል አላቅም። ስለዚህ በኢትዮጵያ ብሔራዊ ጥቅም ላይ ፋኖ ወይም የፋኖ ደጋፊዎች ቅንጣት ታክል አንደራደርም። አገራችን የምታደርገውን በአባይ የመጠቀም መብቷን 100% እንደግፋለን። ትልቁ ችግር ግን ምንድን ነው? በወቅቱ የአገሪቱ ጠቅላይ ሚኒስትር ሲያቀርበው የነበረው ለታላቁ ህዳሴ ግድብ መለስ ዜናዊና ሌሎቹ የነበራቸውን አበርክቶ በተግባር በስነ ስርዓት አልተገለጸም ብዬ ነው ማምነው። እንደነዚህ አይነት ታላላቅ ስራ የሰሩ ኢትዮጵያ መሪዎች በፖለቲካ ባይሸፈኑ፣ ሁሉም በልካቸው ቢነገርላቸው እጅግ በጣም ደስ ይለኝ ነበር። ለማንኛውም ፔትሮ ሳሊኒ የሳሊኒ ኩባንያ ዋና ስራ አስኪያጅ የመለስ ዜናዊን እውነቴን ነው የምልህ፣ እኔ እንዴት አይነት ambition የነበረው እንዴት ታላቅ መሪ እንደሆነ በግልጽ ለሰፊው የኢትዮጵያ ሕዝብና ለሌላው በዓለም አቀፍ ደረጃ ለሚያዳምጠው ሁሉ እውነታውን ስለተናገሩ በዚህ አጋጣሚ ማድነቅ እፈልጋለሁ። ይህ ማለት ግን መለስ ዜናዊ በዘመኑ በአማራ ሕዝብ ላይ ያደረሰው በደልና ጭቆና አልነበረም ማለት አይደለም። ጥሩ ሲሰሩ ጥሩ የሰሩትን እናመሰግናለን። መጥፎ የሰሩትን ደግሞ መጥፎ ጎኑን ስናነሳ በዛ የምናደርጋቸው ይሆናል። እኔ የአባይን ግድብ በተመለከተ እንደ አንድ አማራ concern የሚያደርገኝ ይህ ግድብ ተገድቧል። ከዚህ በኋላ የ power distribution ኑ የመብራት ስርጭቱ በትክክል የኢትዮጵያ ሕዝብ በእኩልነት ይዳረሳል ወይ፣ ፍትሐዊ የመብራት ስርጭት ይኖረዋል የሚለው ግን ማስመር እፈልጋለሁ። ለምሳሌ የአማራን ክልል ብትወስዱ power substation የለም። እኔ ለምሳሌ ትምህርት ቤት ስማር ጭስ በአፍንጬ እንትን እያልኩ ነው። ምንም መብራት የሚባል ነገር አካቴውም የለም። እኛ በኩራዝ ወይም ላምባ በሚባለው ነው እያበራን ያለ ነው። ስለዚህ በአማራ ክልል ፋብሪካዎች በሙሉ የቆሙ ናቸው። ምክንያቱም የመብራት ስርጭት የሚባል almost አማራ ክልል ዜሮ ነው ማለት ይቻላል። ማንኛውም ሰው ክልሉን ያየ ሰው መመስከር ይችላል። ስለዚህ ከዚህ በኋላ የመብራት ስርጭቱ የኢትዮጵያ ሕዝብ በእኩልነት ባለው ተደራሽነት ሁኔታ ይደረጋል ወይ የሚለውን በሂደት አብረን የምናይ ይሆናል። ስለዚህ በህዳሴው ግድብ በተመለከተ ያለኝ አቋም ይህን ይመስላል። ሌላው የትምህርት ጥራትን ነው በተመለከተ ነው። እኔ የትምህርት ጥራት አንደኛውም ኢትዮጵያ ውስጥ ይሄ በየጊዜው ሰው የሚጨፈጭፍ የሚያርድ ትውልድ የተገነባው የሚመስለኝ የትምህርት ጥራቱ የመበከቱ፣ የትምህርት ጥራቱ የመላሸቁ ምልክት ይመስለኛል። ስለዚህ በትምህርት ጥራትን በተመለከተ እኔ እጅግ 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 የትምህርት ጥራት seriously መወሰድ መቻል አለበት ብዬ አምናለሁ። እንዲሁ ዝም ብሎ ግፋፎ መጋፈፍ ሳይሆን ነገ የኢትዮጵያን ሕዝብ ችግር ሊፈታ የሚችል፣ ማሰብ የሚችል፣ ማገናዘብ የሚችል ትውልድ መቀረጽ አለበት። እሱን ለማድረግ ደግሞ በጣም የትምህርት ስርዓቱ መሻሻል ያስፈልጋል ብዬ አስባለሁ። ነገር ግን አሁን ለምሳሌ ባለው በሰሞኑ የኢትዮጵያ የሀገር አቀፍ መልቀቂያ ፈተናዎችን በወሰዱ ተማሪዎች ውጤትን በተመለከተ እኔ በትክክል ሁኔታው የተገመገመ አይመስለኝም። ምክንያቱም አብዛኙ የአማራ ትምህርት ቤቶች በጦርነት መሀል ያሉ፣ መምህራን በቅጡ የማያስተምሩ፣ ተማሪዎች ዓመቱን በሙሉ ተገቢው የሆነ ትምህርት ያላገኙ፣ ሁለተኛም ደግሞ ለምሳሌ ወደ ገጠር አካባቢ እኔ ተወልጄበት ባደግኩት አካባቢ ያሉት ትምህርት ቤቶች በሙሉ ዝግ ናቸው። ስለዚህ ይሄ ባለበት ሁኔታ እንዴት አድርጎ ግንዛቤ ተወስዶ ነው? ያ ማለት ግን ሰነፍ ተማሪዎች፣ የማለፊያ ውጤቱን መመዘኛ ያላሟሉ ተማሪዎች ይለፉ እያልኩ አይደለም። የአማራ ክልል ለምሳሌ የአማራ ተማሪዎች በልዩነት ሁኔታ የወደቀ ተማሪ ካለ ድጋሜ ትምህርት እንዲሰጥ እድል እንዲሰጠውና ድጋሜ እንዲፈተኑ መደረግ አለበት ብዬ ነው የማምነው። ምክንያቱም ለምሳሌ እኔ የወንድሜ ልጅ ተፈትናለች፣ እህቴም ትንሽ እህቴ ተፈትናለች። ምናልባት ከአለው ወደ 8 ነው 9 ወር የትምህርት ሰሌዳ ውስጥ እኔ እንጃ 3 ወር በቅጣቸው በቅጡን መማራቸው እርግጠኛ አይደለሁም። ይሄ ባለበት ሁኔታ የትምህርት ጥራት ማስከበሩ እንደተጠበቀው ነው። አማራ የሚባለው ምድር ጎንደር፣ ጎጃምና ሸዋ እንዲሁም ወሎ ክፍለ ሀገሮች የትምህርት ስርጭቱ እጅግ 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 በጣም ዝቅተኛ ስለሆነ መምህራን በአግባቡ አላስተማሩም፣ ልጆቹም ተረጋግተው አልተማሩም። ዛሬ በዚህ ሰፈር ጦርነት ጥይት ይጮሃል፣ በዚህ በኩል ይመጣል። ስለዚህ ይሄ ባለበት ሁኔታ የትምህርት ጥራት ለማስከበር ተብሎ ተማሪዎች ተስፋ ቢስ እንዳይሆኑና ነገም ደግሞ ትውልዱ ወዳልሆነ ሁኔታ እንዳይሄድ ዘንድሮ ለወደቁ የአማራ ክልል ተማሪዎች እንደገና 12ኛ ክፍል ገብተው በድጋሚ እንዲማሩና ፈተናውን ድጋሚ እንዲወስዱ ማድረግ የመንግስት ወይም የትምህርት ሚኒስቴር ኃላፊነት ነው ብዬ ሀሳብ መስጠት እፈልጋለሁ። ከዛ በተረፈ
አንዴ ቃለ
ከዛ በተረፈ ስለ አሰብ ምናምን በተመለከተ እንደው እሱን ነገር ትንሽ ጫፉ ልድበት። በመጀመሪያ እኔ አሰብን ለማስመለስ ጦርነት ያስፈልጋል ብዬ አላምንም። እኛ ጦርነት እንደምናስበው በቴሌቪዥን እንደምናየው ቀላል አይመስለኝም። ጦርነት ትውልድ ይበላል። ጦርነት የሀገር ኢኮኖሚ ይበላል። ጦርነት ዲፕሎማሲ ያበላሻል። ይህ ሁኔታ ባለበት ሁኔታ ጦርነት ያስፈልጋል ብዬ አላምንም። ከዛ በተረፈ ግን እንደ አማራ የአማራ ልጆች በዚህ ሰዓት የህልውና አደጋ ውስጥ ያለን ህዝቦች በመሆናችን ስለ አሰብ ወደብ የምናስብበት ሁኔታ የለም። እኛ አሁን ለነፃነታችን እየተዋደቅን ነው። አብይ አህመድን የሚያስወግድልን የትኛውም ቡድን ቢመጣ እንደግፋለን። ያ ማለት ግን ኢትዮጵያ ሁልጊዜ በጨለማ ውስጥ ትኖር እያልን አይደለም። ግን እኛ ቅድሚያ የምንሰጠው ለነፃነታችን ነው። ለነፃነታችን እየታገለ ስለሆነ ቅድሚያ የምንሰጠው እሱን ነው። እድል ድጋሜ ሲሰጠኝ የአብይ አህመድን ወቅት መንግስት ወቅታዊ ሁኔታ ለማብራራት እሞክራለሁ። Thank you ቴዲ።
Thank you ራስ። ለአሰራር እንዲመቸኝ ቅድስት መሐመድ በየርታቸው ቦታ ስለሆነ የገባው መሐመድን ላስቀድመው ነው። ወደ አንቺ እመጣለሁ። ቅር አይልሽም አይደል? እንደዚህ በቅደም ተከተል ስለመሄድ መሐመድ አለ።
መቅደም ካለባትም ችግር የለም።
አንተ በሱ ቦታ ስላለ በቅደም ተከተል ለመሄድ እንዲመቸኝ አንተ ሄድና ከዛ ወደ ቅድስት ከዛ ወደ ኡኖ እንሄዳለን።
Okay፣ እንግዲህ በዚህ ሳምንት ከሆኑ አበይት ነገሮች ውስጥ አንዱ ሁለት ሶስት ነገሮችን topic አድርገህ የመጣሃቸውን ለማየት ሞክሬያለሁኝ። ከትምህርት ጋር ተያይዞ ያለውን ነገር ለማየት ፈልጋለሁ። የመጀመሪያውን ጉዳይ ማለት ነው። ባለፉት ከ2000 የ4 ዓመት data አለ። የ4 ዓመት የ12ኛ ክፍል ውጤት እንትን የ exit exam ተፈትነው ለዩኒቨርሲቲ የብቃት ማረጋገጫ የተፈተኑ ተማሪዎች ውጤት የሚያሳይ አንድ ሰንጠረዥ ወጥቶ አይቻለሁኝ በ Ministry of Education በኩል የወጣ። እና ያንን ስመለከት ከጊዜ ወደ ጊዜ እየተስተካከሉ ይመጣሉ ብለን የምናስባቸው ነገሮች ግን በዛ መልኩ አይደለም እያገኘሁት ያለሁት። ለምሳሌ ይሄ የ2017፣ 16፣ 15 እና 14 ነው እጄ ላይ ያለው። በ2014 3.3% ብቻ ነበረ ያለፈው እንደምታውቀው ማለት ነው። ከጠቅላላው ከተፈተነው ውስጥ 3.3% ነው ያለፈው። ወደ 96.7% የሚሆነው ተማሪ ወድቋል። ያ ተማሪ ምን እንደሆነ አናውቅም basically ማለት ነው። ድጋሜ ተፈትነዋል ወይስ የሚለው ነገር ራሱ የራሱ ጥያቄ ስላለው ማለት ነው። ይሄ አዳዲስ ተማሪዎች ናቸው የተፈተኑ ያሉት በየዓመቱ ወይስ የወደቁ ተብለው ለምሳሌ አምና ወደቁ የተባሉት ድጋሜ ተፈትነውም እነሱም ከዚህኛው ቁጥር ጋር እየገቡ ነው እየተሄደ ያለው የሚለው ነገር የራሱ የሆነ እንድምታ ስለሚኖረው ማለት ነው። እንደገና በ2015 almost 96.8% ነው ጨምሯል የወደቀው ራሱ። እዚህ ጋር 0.1% ራሱ ቀላል አይደለም ወደ absolute number ስትቀይረው ማለት ነው። 2016 ላይ 94% ነው የወደቀው። 94.6% relatively ከቀደሙት ዓመታት ቀንሷል እያልን ነው የምንሄደው። 2017 91.6% ነው ያው የዘንድሮ ማለት ነው። 91.6% አካባቢ፣ ያ ማለት ወደ 8.4% የሚሆኑ ተማሪዎች አልፈዋል። ከዛ ውጭ ያሉት ወድቀዋል። ወድቀዋል ብሎ ማለት አስቸጋሪ ነው። ምን እንደታሰበ ስለማላቅ ማለት ነው። የ vocational training ኦች ውስጥ የሚገቡ ሊኖሩ ይችላሉ። ከዛ ውስጥ ይሄ የሚያሳየው qualified ሆነው የዩኒቨርሲቲ entrance exam ውጤቱን ይሄ maximum ያመጡ ተማሪዎችን ይመስለኛል አልፈዋል ተብሎ የተቀመጠው። ከዛ ውጭ ያሉት ደግሞ በተዋረድ በኮሌጆች በ vocational training ኦች የሚገቡ ተማሪዎች ሊኖሩ ይችላሉ ብዬ ስለማስብ ይሄ የ dark psychology ውን መከተል አልፈልግም። ከዚህ አንጻር ግን overall ግን እየታየ ያለው ነገር ምንድን ነው? Really እነዚህ ተማሪዎች ወደኋላ ብትሄድ ዘንድሮ የተፈተኑት አዲሱ የትምህርት ሚኒስቴር አወቃቀር ያገኛቸው ምን ያህል ዓመት ነው ማለት ነው? 4 ዓመት ነው ያገኛቸው ማለት ነው። ከ12 ዓመት ውስጥ 4 ዓመት ነው የዚህ በብልጽግና የተመራው የትምህርት ሚኒስቴር በእነሱ ላይ impact ሊያመጣ የሚችል ስራ ሰርቷል ብለን ልናስብ የምንችለው impact ኡን assess ስናደርግ ማለት ነው። So ያ በሆነበት ውስጥ ከታች ጀምሮ ይሄ best ከሚባሉት time ኦች ጀምሮ ልክ የሰሩ ይመስል credit ኡን ሙሉ በሙሉ ለእነሱ የምንሰጥበት አግባብ አለ ብዬ አላምንም። አሁን ላለው የ Ministry of Education አመራሮች ማለት ነው። For that matter, I don't know ምን ያህል በቅርበት እንደምታውቅ አላውቅም። ትልቁ ችግር እንዳውም ያለው የ quality of education በተመለከተ የ curriculum የሚቀርጹ ሰዎች አብዛኛዎቹ እነማን እንደሆኑ ታውቃለህ። አሁን ቅድም ስታነሳቸው ከነበሩት ውስጥ አብዛኞቹ curriculum ውስጥ ያሉት እነሱ ናቸው። እኔ እናንተ የተማርንበትን curriculum የቀረጹት ሰዎች ምናልባት እኔ እናንተ ከመውለዳችን በፊት በነበረው curriculum የተማሩ ሊሆኑ ይችላሉ። ግን ከዛ በኋላ ያለውን curriculum ውስጥ የሚገቡ ሰዎች የዚሁ የምንተቸው የ new generation ወይም ደግሞ new curriculum graduate ኦች ናቸው። እኔ በጤና ውስጥ ያለውን ስለማቅ ነው። በ health science ውስጥ ያለውን ቢያንስ ለ2 ለ3 ዓመት በቅርበት የማውቀው ነገር ስላለ፣ ምክንያቱም የ curriculum እንትኑ ሙሉ በሙሉ ወደ Ministry of Health ስለገባ ከ Ministry of Education ወጥቶ እዛ ውስጥ ያሉ ሰዎች capacity ያቸው በ entire quality ላይ impact እንደሚያመጣ አውቃለሁ። So ከዛ አንጻር ፕሮፌሰር ብርሃኑ ነጋ quality ላይ focus ማድረጉ ይበል የሚያሰኝ ነው። ነገር ግን intake ኣችንና የገቡ ተማሪዎችና ከዛ ገብተው exam ኡን ተፈትነው አለፉ የተባለውን ነገር compare ስታደርግ፣ comparative analysis ስትሰራ የሚታየው አሁን እየታየ ያለው የ quality issue ን ነው እያየን ያለ ነው። In terms of expense ብናየው ለእያንዳንዱ ተማሪ 12 ዓመት በተለይ የመንግስት ትምህርት ቤት ለመምህራኖች የሚከፈለው ደሞዝ፣ ለትምህርት ቁሳቁስ የሚወጡ የህትመት እና መሰል ነገሮች፣ እነዚህ ሁሉ ነገሮች ምንድን ናቸው? Asset ናቸው ለሀገሪቱ ማለት ነው። ያ ሁሉ ወጥቶበት የሚፈለገውን ያክል ተማሪ ተፈትኖ ወደ ዩኒቨርሲቲ መግባት ካልቻለ ውድቀቱ እንደ ሀገር የ Ministry of Education እና የስርዓቱ ነው ተብሎ መታሰብ አለበት እንጂ ከተማሪዎች ጋር ብቻ መያዝ የለበትም። Collectively እያንዳንዱ አካል የዚህን ውጤት ችግሩንም ተግዳሮቱንም እና ደግሞ ደስታውንም ወይም ደግሞ ውጤት የሚባለውን impact ኡንም መውሰድ አለበት ብዬ ስለማምን ማለት ነው። ስለዚህ ከዛ አንጻር መታየት መገምገም አለበት ብዬ ስለማስብ ይሄ ሁሉ ተማሪ ለምሳሌ አማራ ክልል relatively ከ500 በታች በላይ ያመጡ ተብሎ የገቡት የተወሰኑ ልጆች አሉ። አማራ ክልል ይታወቃል ያለበት ሁኔታ፣ ኦሮሚያ ክልል ያለበት ሁኔታ ይታወቃል። ደቡብ ክልል ያለበት ሁኔታ ይታወቃል። በእያንዳንዱ ክልል የትምህርቱ ስርዓት፣ የትምህርቱ አካሄድ ያለበት ሁኔታ በሚታወቅበት ሁኔታ ይሄን ያክል 8.4% ብቻ አለፉ ተብሎ የእነዚህ ተማሪዎች ብቻ ከ quality ጋር ተያይዞ የሚወራበት ጉዳይ አግባብነት ያለው አይመስለኝም። ምናልባት I don't know ከምን perspective እንዳየሁ አንተ ስለማላቅ እዚህ ነገር ላይ እንደ አንድ የህዝብ አገልጋይ፣ ምክንያቱም you are journalist, as journalist investigative journalism ልትሰራ ይገባሃል ብዬ ነው የማስበው። ምንድን ነው problem ኡ? What is the root cause? Really የተማሪዎች ብቻ ከተማሪዎች ጋር የተያያዘ ነው? ከጸጥታው ጋር ተያይዞ ተገቢውን ትምህርት አላገኙም? ለምሳሌ የእኛን ጊዜ ላስታውስ እችላለሁ። እኔ የአዲሱ curriculum second batch ነኝ። Second batch ነኝ። ደቂቃ አለቀ።
ደቂቃ አልቋል። አጠቃለውና ወደ ሌሎች ሄዳለሁ።
Okay፣ በሚቀጥለው ላይ እንትን ልናገር እችላለሁ። ዞሮ ዞሮ ግን መታየት ያለበት ምንድን ነው? እያንዳንዱ exam ኡን የተፈተኑት ተማሪዎች ያለፉበት ጥቅል ሁኔታ መታየት አለበት። መውደቃቸው ወይም ደግሞ የ minimum requirement ኡን ሳያመጡ ቀሩ የሚባለው ነገር ብቻ እንደ አጀንዳ መያዝ አለበት ብዬ ስለማላምን ነው። ጊዜ ቢኖር በደንብ ብናወራ ደስ ይለኝ ነበር በዚህ ጉዳይ። ሰዓቱ በጣም ሄደ።
ዞሮ ይመጣል። Comment ላይ አንዳንዶች የምትጽፉትን እያየሁኝ ነው። ተገቢ comment ነው ወይም ደግሞ ተገቢ የሴራ ነገር ነው የምትጽፉት። የሚወድቁ ተማሪዎችን ወደ ጦር ሜዳ ለመላክ ነው ወይም ደግሞ ጦር ሜዳ እንዲገቡ ለማድረግ ነው የሚል ነገር ታነሳላችሁ። በሌላ መንገድ ሳይታችኋል ወይ? ለምሳሌ በኢህአዴግ ዘመን ዩኒቨርሲቲ ገብተው የተመረቁ ተማሪዎች አብዛኞቹ ጦር ሜዳ ገብቷል። ወይም ደግሞ ዛሬ ወይም ደግሞ ትላንት ከትላንት ወዲያ የሀገር መከላከያ ሰራዊት ውስጥ ያሉ ወታደሮችን ብትጠይቋቸው አብዛኞቹ የ first degree ያላቸው ናቸው፣ ዲፕሎም ያላቸው ናቸው። ኢትዮጵያን ባለችው ነባራዊ ሁኔታ ዩኒቨርሲቲ ገብተህ መመረቅህ ጦር ሜዳ ከመግባት አያግድህም እኮ። ዋናው ምንድነው? የዩኒቨርሲቲ የሚመረቁ ተማሪዎችን ሊቀበል የሚችል የስራ እድል አለ ወይ? Okay፣ ሁሉም ይለፉ እንኳን ቢባል okay፣ ገብተህ መመረቅ ምንድነው ጥቅሙ? ዲግሪም ማስትሬትም ይዘህ እኮ መከላከያ ልትቀላቀል ትችላለህ። ስለወደክ ብቻ አይደለም። እና ይሄን ነገር እንዴት ነው የምታዩት? አሁን ጥያቄው የሚሆነው ምንድን ነው? ከ quality እና ከ quantity አኳያ በተለይ የኔና የእናንተ እድሜ ዘመን ተማሪዎች አሁን compare የምናደርግበት ነገር አግኝተናል ብዬ አስባለሁ። ለምሳሌ እስካሁን ድረስ የመጣንበት፣ እስካሁን ድረስ ያለችው ኢትዮጵያ ከዩኒቨርሲቲ ተመርቀው የሚወጡ ተማሪዎች ምን ያህሎቻችን ችግር ፈቺ ሆነን? መማር end result ኡ ምንድን ነው? ችግር እንድትፈታ ነው አይደል? የባህሪ ለውጥ እንድታመጣ ከሆነ የዩኒቨርሲቲ ዲግሪ ይዘህ በምን ሁኔታ ላይ ነው ያለው? በምን ሁኔታ ላይ ነው ያለሽው? ግማሽ ይሁደም ይፋፋ የምትል፣ ግማሽ ተሳዳቢ። ሲጀመር ብዙ አብዛኛው አሁን ከተማ መሀል ወጥተህ ጠጠር ብትወረወር ዲግሪ የሌለው የለም አይደል? ምንድን ነው የመማር መጨረሻ ግቡ ምንድን ነው? ግቡን መጀመሪያ ለራሳችን ካስቀመጥን በኋላ okay ከግቡ አኳያ አሁን ይሄ ነገር ትክክል ነው አይደለም የሚለውን መመለስ አለብን ብዬ አስባለሁ። ቅድም ስናገር እኔ quality ላይ መተኮር አለበት ብዬ አስባለሁ። ለምሳሌ ከሀገር ብትወጡ፣ እኔ ያለሁበት አካባቢ ብትመጡ ትምህርት ተምሬያለሁ ትላችኋለህ። የተማርከውን ትምህርት equivalency ታሰራለህ። ካሰራ በኋላ ትነግራችኋለህ። የት ነህ ተምረሃል ሲሉ ተምሬያለሁ ትላለህ። Okay ዩኒቨርሲቲ ጨርሰሃል? አዎ ጨርሻለሁ ትላለህ። Okay ብለው ዩኒቨርሲቲ ጨርሻለሁ ስላልክ equivalency ስላሰራ ቀጥታ የፈለግከውን ኮርስ አትወስድም። ምንድን ነው የሚያደርጉ? ተቀመጥ ይለዋል። ወንበር ስበው ያስቀምጡና ፈተና ይሰጡሃል። አይደለም? ፈተና ይሰጡህና የሚሰጡን problem solve ማድረግ ከቻልክ level ህን ይነግሩሃል። አይደለም? ትምህርት ቤት የገባችሁ ሰዎች፣ እዚህ ሀገር ከመጣችሁ ትምህርት ቤት የገባችሁ ሰዎች ተፈትናችሁ level ኣችሁን ታውቃላችሁ። ትምህርት የግለሰብ የስራ ውጤት ነው። በግለሰብ በጥረህ የምታገኘው ነገር ነው። አምታተው ለቁጥር ለሪፖርት ተብሎ ቢያሳልፉ ምንድን ነው ጥቅሙ ነው? ከ quality አኳያ አይተነዋል ወይ? ከ quality አኳያ ብናየው የነገር ትውልድ አይገነባም ወይ? ትውልድ አያነጽም ወይ? ከዚህ በኋላ የሚፈጠሩ ተማሪዎች እንዴት ነው የሚገቡት? አሁን ሲያስቡት ዩኒቨርሲቲ መግባት በመርፌ ቀዳዳ የማለፍ ያህል እንደሆነ ሲገባቸው እንዴት ነው የሚያነቡት? ወላጆች ልጆቻቸው ላይ ከዚህ በኋላ እንዴት ነው invest የሚያደርጉት? ከዛ አኳያ አይተነዋል ወይ? በፊት የተማረ ሁሉ ዩኒቨርሲቲ ይገባ ነበር አይደል? ከሞላ ጎደል ዩኒቨርሲቲ ያልገባ የለም። እና ፖሊሲው በተለይ ያለፉት 27 ዓመታት ትውልድ ገዳይ ነው ይባል ነበር። እናንተም እኮ በቀልድ በምናምን እኛም በቀልድ በምናምን እንለው ነበር አይደል? ትሉት ነበር። ዩኒቨርሲቲ ገብተው አጠና ይዘው መንገድ የሚዘጉ፣ ሰው የሚገሉ፣ ሰው የሚዘርፉ እንዲህ ያለ ተማሪ ካያቸው ጠማማ ህንፃ የሚሰሩ ኢንጂነሮች፣ drainage system እንዴት መስራት እንዳለባቸው ማያውቁ ኢንጂነሮች፣ ሕክምና ላይ ድክመት ያለባቸው የሕክምና ሰዎች፣ ሁሉንም ማለት አይደለም። በሁሉም መስክ ብታዩ quality ነው የምታዩት ወይስ ምንድን ነው? ከዚህ አኳያ የትምህርት ጥራቱ ላይ ሸምቀቆ መግባቱ እንዴት ነው? ጥቅም አለው ጥቅም የለውም? እስኪ ከዛ አኳያ ነው እያወራን ያለ ነው። Thank you መሐመድ። ከመሐመድ ቀጥሎ ቅድስት ጋር ልምጣ። ቅድስታችን 7 ደቂቃ አለሽ።
አመሰግናለሁ። ሁላችሁንም ከታችም ከላይም ያላችሁ እንኳን ለ2018 ኢትዮጵያ ዘመን አቆጣጠር አደረሳችሁ ለማለት እወዳለሁ። የትምህርት ጥራትን እንግዲህ ስናስበው የመጣንበትን ወደኋላ ሄደት ብሎ ማየት በጣም ወሳኝ ነው ብዬ ነው የማስበው። በተለይ ላለፉት 30 ዓመታት በትምህርት ጉዳይ ላይ እንደው በጣም ጥቂቶች ካልሆኑ በስተቀር ልንስማማንበት በምንችል ደረጃ የትምህርታችን ሁኔታ የወደቀበት፣ ወረቀት ከመያዝ የዘለለ የኢትዮጵያ ትምህርት የባህሪም ሆነ የክህሎት ለውጥ ተማሪዎች ማምጣት የማይችሉበት፣ ግን በጣም ብዙ ዲግሪዎች የታተሙበት፣ እንደ ጉሊት ሽንኩርት እስኪመስል ድረስ በየቦታው የተቸረቸረበት፣ በየሰፈሩ የኮሌጆችና የግል ትምህርት ቤቶች ለንግድ የተከፈቱባቸውና ትውልድ ገዳይ በሚባል ደረጃ የሄደበት በጣም አሳዛኝ ሁኔታ ውስጥ የቆየንባቸው ሂደቶች አሉ። እንግዲህ በተለይ ከለውጡ በኋላ ፕሮፌሰር ብርሃኑ ወደዚህ ወደ ትምህርት ሚኒስትርነት ሲመጡ በዋናነት ትኩረት ያደረጉት አንዱ ለትምህርት ጥራት በጣም አንዱ ጉድለት ተብሎ የሚታሰበው የጥራት ጉዳይ ነው። በተለይ የፈተና ስርቆት በመንግስት መዋቅሮችም ጭምር የሚደረግ ነበረ። የክልል ርዕሳነ መስተዳድሮች የእኔ ክልል ተማሪዎች ዘንድሮ ይህን ያህል ቁጥር ማለፍ አለባቸው ብለው ወስነው ከቻሉ በሌቦች አሰርቀው ፈተናውን፣ አለበለዚያ ጉቦ ሰጥተው ፈተና ቀድሞ የሚወጣባቸው ሂደቶች ነበሩ። ፈተናው እንኳን ቀድሞ ባይወጣ የመጡ ፈታኞችን በሬ እያረዱ ሄደው በ V8 እየተቀበሉ ዳጎስ ያለ ገንዘብ እየሰጡም ጭምር ጎበዝ ተማሪዎች ሰርተው እዛ ክፍል ውስጥ ላለ በሙሉ እንዲሰጡት ሲደረግበት የነበረ ነው። በተለይ አዲስ አበባ ደግሞ የግል ትምህርት ቤቶች ያው ንግድ ስለነበር ይሰሩ የነበረው፣ አንድ ጎበዝ ተማሪ ተጠርቶ ትምህርት ቤታችን ማነስ የለበትም፣ ሰርተህ መስጠት አለብህ የሚል፣ ይሄ ያለፍንበት ነው። መወሻሸት አያስፈልገውም። በስነ ስርዓት ሌብነት ሲካሄድበት የነበረ፣ ሱፐርቫይዘሮች ፈተና ሲመጣ በቃ በጣም አበባዮሻቸው ነው፣ ከፍተኛ ገንዘብ የሚያገኙበት ነው። እንዲህ አይነት በጣም ለትውልድ የማይታሰብበት፣ ከዛ ደግሞ ከዚህ የሚወጡ ተማሪዎች ከዩኒቨርሲቲ ሲወጡ በየክፍለ ከተማ የሚያንገላቱን፣ በየሆስፒታሉ የብዙ ሰው ሕይወት የሚቀጥፉ፣ በኋላ ሲሰራ አይታችሁ ከሆነ ለ10 ዓመት ያስተማሩትን ትምህርት መምህራን ራሳቸው ሲፈተኑ 20% ብቻ ያለፉበት፣ ለ10 ዓመት ያስተማረውን ትምህርት ተመልሶ ሲፈተን ማለፍ ያልቻለ መምህር ግን ደግሞ መምህር ነው ተብሎ እንደገና ተማሪዎች የሚያስተምርበት የትምህርት ስርዓት ውስጥ ነው የቆየ ነው። ስለዚህ ፕሮፌሰሩ በጣም ብዙ ጊዜ ሲናገሩ አይታችሁ ከሆነ ትምህርት ከዚህ ቀደም የተማረ ሰው ከድህነት መውጫው፣ የተሻለ በሮች የሚከፈቱለት፣ የሚያስብ፣ የሚያሰላስል፣ ሀገርን መምራት የሚችል ትውልድ የሚፈራበት ነው። ከቅርብ ጊዜ ወዲህ ግን የታየው እነዚህ ነገሮች ሙሉ ለሙሉ ጠፍተዋል። ስለዚህ ሰዎች ተምረው ተስፋቸውን ስራ ማግኘታቸውን የተሻለ የኑሮ ዘይቤ የሚመሩበት መንገድ መሆኑ ቀርቶ በቃ የተማረ ሰው እንደውም የማያስፈልግበት፣ ሰዎች ለምን 12 ዓመት ይለፋሉ? ትንሽ የመጽሐፍ ማንበብ ከቻሉ በዛም በዚህም ብለው ገንዘብ ማግኘት ከቻሉ በቃ ምን ያደርጋል የሚል mentality የፈጠርንበትን መሰበር አለበት ብለው ያስባሉ። በተለይ ብዙ ጊዜያቸውን ውጭ ስለኖሩ ስካንዲኔቪያ ሀገራት በብዛት የጠቅላይ ሚኒስትሩም ልጅ የተራው ማህበረሰብም ልጅ አንድ ትምህርት ቤት ገብተው ነው የሚማሩት። ስለዚህ የመንግስት ትምህርት ቤቶች በተለይ የትምህርት ጥራት ስላላቸው የትኛውም ዜጋ ትምህርት በነፃ አግኝቶ መወዳደር የሚችልበትን እድል መፈጠር አለበት እና በብዛት የመንግስት ትምህርት ቤቶች ጥራታቸውን እየጠበቅን የተሻለ ነገር እየሰጡ እንዲሄድ ማድረግ አለብን። የግል ትምህርት ቤቶች ደግሞ ለንግድ ሳይሆን ትውልድ ለማፍራት አስበው መስራት አለባቸው የሚል በደንብ ጠንከር ያለ አቋም ይዘው ነው ወደ ትምህርት ሚኒስትርነት የመጡት። ከዛ የመጀመሪያ ስራቸው የነበረው ኩረጃን አቆም። ኩረጃን ለማቆም እንግዲህ በጣም ብዙ ርቀት ሄደዋል። የመጡትን ውጤቶች አይተናል። ግን ይሄ ሲደረግ በጣም አደገኛው ነገር ያው ሁልጊዜ የሆነ ነገር መጀመሪያ ስትሆን ዋጋ የሚከፍል ትውልድ አለ። በዚህ 4 ዓመት ውስጥ ያየናቸው ተማሪዎች ዋጋ ከፍለዋል። ምክንያቱም መነሻቸው መሰረታቸው ዝም ብሎ ስለነበረ ምንም የውሃ ላይ መሰረት ነው የነበራቸው። ዝም ብሎ ማለፍ፣ ተማሪ መጣል አይቻልም የሚል ነበረ። ከዚህ በፊት ትዝ ይላችሁ ከነበር በኢህአዴግ ሰዓት እንዴት ተማሪው ክፍል ውስጥ ገብቶ ተምሮ ከወደቀ አንተ ነህ ተጠያቂው የተባለ አስተማሪው መጽሐፍ ማንበብ የማይችሉ ልጆችን ዝም ብሎ በገፍ ያሳልፍ ነበር። እንዲህ አይነት ልጆች ናቸው መጥተው በኩረጃ ሲያልፉ የነበሩ ልጆች ናቸው መጥተው የሆነ ቦታ ላይ ሲደርሱ ነቅነቅ ማለት አትችልም ተብሎ 3% ምናምን ስናሳልፍ የነበረበት ማለት ነው። So ይሄ ከኋላ የነበረብን መሰረታዊ ችግሩ ሳይቀረፍ ቶሎ መጥቶ እንትን መባሉ ብዙ ልጆችን ዋጋ አስከፍሏል። በነገራችን ላይ እንደኔ አይነት እሺ፣ እንደኔ አይነት ደግሞ ልጆች አውቀው ችለው ቢያልፉ የሚደሰቱ ወላጆች በዚህ ጉዳይ ላይ አልተከፉም።
አንዴ ቃልሽ።
ልጆቹ ቢወድቁ ነገ አሻሽለው እንደገና ሰርተው መምጣት ይችላሉ ብለው ያስባሉ። እኔ ዝም ብሎ ሄዶ ልጄ ዲግሪ ይዞ መጣ ምናምን ምንም አይጠቅመኝም። ስለማይጠቅመኝ የምፈልገው በስነ ስርዓት ተምሮ አውቆ ብሄር ነው ብዬ ነው እኔ የማስበው። ነገር ግን ዋናው ትኩረቱ ፈተና ላይ ብቻ ከሆነ አሁንም ዋጋ ያስከፍለናል ብዬ አስባለሁ። አንደኛ ተማሪዎች በድሃው ልጅና በሀብታሙ ልጅ መካከል already የእውቀት gap ተፈጥሯል። የተማሩት የግል ትምህርት ቤት ላይ ነው። አነሰም በዛም ሲያድጉ በስነ ስርዓት ነው ያደጉት። ትምህርት ቤቶቻቸው ልዩነት አላቸው። ይሄንን ተማሪ እኩል አምጥተህ እንደገና ማትሪክ ላይ ስታስቀምጠው ከፍተኛ ልዩነት አለው። ሌላው ለትምህርት ጥራት የሚያስፈልጉ መሰረታዊ ነገሮችን ከታች መስራቱ ላይ አሁንም ትኩረት መሰጠት አለበት። አንዱ curriculum ነው፣ ሌላኛው ኢኮኖሚው ነው። እኔ አዲስ አበባ ላይ ዞር ዞር ብላችሁ ብታዩ ልጆች እንኳን ተምሮ የተሻለ ሰው ሆኖ እና ፈተናን ለማለፍ አይደለም የዕለት ተዕለት ምግባቸውን መሸከም ያልቻሉ ልጆች ቤቱ ስላለችው ታማሚ እናታቸው ከትምህርት ቤት ምገባ ምግብ የሚወስዱ ልጆች ናቸው። አንድ እንጀራ ምሳ ላይ ቢወስድ ግማሿን ቁርስ አድርጎ በምሳቃቸው እንደገና ወደ ቤተሰቦቻቸው ይዘው የሚሄዱ ህፃናት ልጆች ያሉበት ነው እና ከነዚህ ልጆች ምን እንጠብቃለን ነው። Thank you.
Thank you ቅድስታችን። በነገራችን ላይ ቅድምም ብዬዋለሁ፣ አሁንም ደግመዋለሁ። በትምህርት ያስታውቃል እኮ comment ኣችሁ ያስታውቃል።
እኔ አሁን comment ኣችሁን አንብቤ በትምህርት ህይወት እንዴት ላይ ያለ ተማሪ እንደሆንክ ለመገመት ይቻላል። ማንም ይገምታል። በትምህርት እንደው ትንሽ የምትሞክሩ ልጆች፣ ትንሽ ተፍጨርጨራችሁ የምታነቡ ልጆች እንደዚህ አይነት ነገር ደስ ነው የሚያሰኛችሁ። ትንሽ በቃ የምትሞክሩ፣ በቃ አንብባችሁ የምትረዱ፣ በራሳችሁ ጥረት ፈተና የምታልፉ ምናምን እንዲህ ያለ ነገር ላይ አትከራከሩም። በጣም ነው ደስ የሚላችሁ። እነዚህ ስም ከነ አባት የሚገለበጡ ተማሪዎችስ ያስታውቃሉ። አሁን እናንተ ምንድን ነው የምትጎዳው? Quality ላይ ተኮረ ቢባል ምንድን ነው የሚያንተከትክ? ብቃት ካለ ታልፋለህ ከተባልክ ለምንድን ነው ምን ያናድሃል? ራስን እኮ ራስህ አንገት ላይ ነው እኮ እባብ የምጠመጥመው። አመዶ ስትኮርጅ ኖረ፣ ስም ከነ አባት ስትኮርጅ ኖረ፣ የ quality ጉዳይ ይነሳ ሲባል against የምትሆን ከሆነ ህዝብ ይለያል እኮ። እና ቢያንስ ያነበቡ ሰዎች ትክክል ናቸው፣ ትክክል ነው። በእኛ ጊዜ ራሱ እንዲህ ቢኖር ይላሉ። በእኛ ጊዜ እንዲህ መኖር ነበረበት። ወላጆች ለልጆቻቸው ያስባሉ። ወላጆች ለልጆቻቸው ያስባሉ። እና እኔ የምወልደው ልጅ ዩኒቨርሲቲ የሆነ ሰዓት ላይ እኮ መተረት ሁሉ ጀምሮ ነበር። ዩኒቨርሲቲ እና ሞት ለማንም አይቀርም እየተባለ ማለት ነው። በቃ የተማረ ሁሉ ይገባል። አሁን ግን ሲጠብቅ፣ አንድ ነገር ሲጠብቅ ከባድ ሲሆን የምንሰጠውም ትኩረት የዚያ ነው ያለው። ሁለተኛ ለውጡን በእያንዳንዳችን ህይወት ላይ እናያለን። በነገራችን ላይ ምንም ሳያነቡ ምንም የማያውቁ ሰዎች ደደቦች ተመርቀው ወረቀት ይዘው ስራ ካገኙ backfire ያደርጋል እኮ፣ ራሳችን ላይ ነው የሚመጣው አይደለም። ለምሳሌ እኚህ ሰዎች በየስራ ቦታ ይገባሉ፣ ጠበቃ ይሆናሉ፣ የሕክምና ሰዎች ይሆናሉ፣ መሐንዲሶች ይሆናሉ። እኚህ ነው ሊያገለግሉን እንግዲህ የምንሄደው ቢሮቸው የምንሄደው። ስለዚህ quality ያለው አንብቦ ታግሎ አውቆ በጣም ዋጋ ከፍሎ የተማረ ሰው service ቢሰጥ አይሻልም? ለራስህ እኮ ነው ወይ ለራሳችን እኮ ነው። ባለንበት ሀገር ላይ ለትምህርት የሚሰጡትን ዋጋ ታውቃላችሁ አይደለ? ለምሳሌ እኛ በሕክምና ውስጥ ያለፉ ተማሪዎቻችን በጣም ጎበዝ ናቸው። ግን የትምህርት ጥራታችን overall እሱን ስለሚያዩ ከሀገር ተሰደው ሲወጡ አሜሪካ ወይም ካናዳ ወይም ሌላ አካባቢ ላይ ዶክተር ነኝ ስላሉ ብቻ የዶክተር ስራ አይሰሩም። ብዙ የሚያልፉት ውጣ ውረድ አለ። ግን ኢትዮጵያውያን ለትምህርት ያላቸው ትኩረት በጣም በቃ ዩኒቨርሲቲ መግባት በመርፌ ቀዳዳ የማለፍ ያህል ነው የሚለውን ነገር በትምህርት quality ያችን በዓለም የተመሰከረለት ቢሆንሳ ልጆቻችን ወይ ወንድሞቻችን እኮ ከሀገር ሲወጡም እኮ በሀገር አቀፍ ደረጃ ወይም ደግሞ ሌላው ሀገር ላይ አንቱ የተባሉ ነው የሚሆኑት አይደለም። ውጣ ውረዱም ጋብ ይልላቸዋል የሚል እምነት አለኝና ከራሳችን አኳያ ብናየው እኚህ ተማሪዎች ገብተው ሲወጡ የሚያገለግሉን እኛን ነው። እና ሲመስለኝ ምናልባት ኮራጆችን ሊያስከፋ ይችላል የሚል ነው።
ቴዲ፣ አንድ 30 ሰከንድ 30 ሰከንድ ስጠኛለህ።
ያላወሩ
አሁን ያልከውን ሀሳብ አንድ ጥቅስ ላንብብላችሁ።
ያላወሩ ስላሉ ለእነሱ ልስጣቸውና ወደ በተራ ቅደም ተከተል ለመሄድ ወደ እናንተ እመጣለሁ። Thank you። ከቅድስት ቀጥሎ ራስ ደጀን ተናግሯል። ወደ ኡኖ እንሄዳለን። Tap tap አርጉ። Tap tap አርግ፣ tap tap አርግ፣ tap tap እያደረግ ይሄ ለመኮረጅ በኪስህ ድንጋይ ይዘህ የምትገባ፣ አስኮራጅን በድንጋይ የምታስፈራራ፣ በስለት የምታስፈራራ ሁሉ ያለህ አማራጭ ብቸኛው comment ላይ መሳደብ ብቻ ነው እየሆነ ያለው። እድሎች እየጠበቡብህ ነው። ወይ አንብብ ወይ ቦታ ለቀቅ። ለሚያነቡ ልጆች እንደዛ አይነት ነገር ነው ጨዋታው የተፈጠረብህ ያለብህ። እሺ ወደ ኦኖ እንሄዳለን።
Thank you ቴዲ፣ አመሰግናለሁ ስላስገባኝ። ሁላችሁንም ሰላም ብያለሁ። ከትምህርት ስርዓቱ ልጀምርና ሌሎቹንም አጀንዳዎች አይቻለሁ ቴሌግራም ላይ፣ እነሱ ላይ ሀሳብ እሰጣለሁ። ከትምህርት quality ጋር በተያያዘ ስለ ትምህርት quality ሲነሳ የሚከፋው አለ ወይንም እንትኑ ጥብቅ መሆኑ የሚያስከፋው አለ ብዬ አላምንም። Maybe አሰራር ላይ ነው ልዩነቶች ሊኖሩ የሚችሉት። ፕሮፌሰሩ የተናገሩት ነገር አለ። የትምህርት quality ውን ፈተና ፈትነው ተማሪዎችን ስለጣሉ የሚያሻሽሉ መስሏቸው ነው ይመስለኛል ያንን ነገር የተናገሩት። ያ አይመስለኝም። እኔ መፍትሄው የትምህርት quality ውን ለማሻሻል ከታች ነው መጀመር ያለበት። እነኚህ ተማሪዎች የሚያልፉባቸው institution ኦች አሉ።
ትምህርት ቤቶች አሉ። ከታች ጀምረህ ከቀበሌ፣ ከወረዳ ወደ ዞን እያደረግ ማሻሻል ትችላለህ ትምህርት ቤቶችን። አዲስ አበባ ላይ እንኳን እኔ በማውቀው የግል ትምህርት ቤትና የመንግስት ትምህርት ቤቶች የሚያስተምሩባቸው መጽሐፍቶች የተለያዩ ናቸው። የግል ትምህርት ቤቶች የራሳቸው መጽሐፍት ነው አትመው ለተማሪዎች የሚሰጡት። ተማሪዎች እስከ ሰባተኛ ክፍል ድረስ የተለያየ መጽሐፍ ነው እያነበቡ የሚማሩት ኢትዮጵያ ውስጥ። ይህንን ሳናስተካክል እንደው ዝም ብለው ተማሪዎቹ ተምረው ከመጡ በኋላ ፈተና ላይ ይመጣል ለውጥ ያመጣል ብዬ አላስብም። 1000 በላይ ትምህርት ቤቶች አንድም ተማሪ እንዳላሰለፉ ሰምተናል። ይሄ ትልቅ እንትን ይሰጠናል። ይህም በደንብ ያሳያል ሀገሪቱ ላይ እየተፈጠረ ያለውን ነገር clear አድርጎ የሚያሳይ ነገር ነው። እና እንደኔ ችግሩን መፍታት ከተፈለገ ትምህርት ቤቶች ላይ መስራት ያስፈልጋል ብዬ ነው የማምነው። ብዙ ችግሮች አሉ። ቅድም እንዳነሳሁት የመማሪያ መጽሐፍትን በተመለከተ even ሰላም የሌለባቸው ቦታዎች ላይ፣ ለምሳሌ አማራ ክልልን ብትመለከት በጣም ብዙ ተማሪዎች አልተፈተኑም። እነኚህ ተማሪዎች ግን ሌሎች አካባቢዎች ላይ 9 ወርና 10 ወር ተምረው ከመጡ ልጆች ጋር እኩል ፈተና ተቀምጠው እንዲፈተኑ ነው የተደረጉት። እና እነኚህ ነገሮች መስተካከል አለባቸው። ዘላቂ ለውጥ የምንፈልግ ከሆነ ደግሞ እነኚህ ቅድም ያነሳኋቸው institution ኑ ላይ መስራት አለብን ብዬ ነው የማስበው። ያ ለውጥ ሊያመጣ ይችላል። ለሚወድቁ ተማሪዎች ቅድም ሲናገር ሰምቻለሁ ይመስለኛል፣ እርግጠኛ አይደለሁም። እዚህ ላይ remedial የተፈተኑትን ተማሪዎችም ጨምሮ ነው አልፈዋል ብለው ያመጡልን በ percentage። እንግዲህ ለሚወድቁ ተማሪዎች ከ remedial ባለፈ የተሻሉ ሌሎች አማራጮች ሊኖሩ ይገባል። ያላቸው አማራጭ አንድና አንድ ኢትዮጵያ ውስጥ ውትድርና ነው። ከዚህ የተሻሉ ሌሎች እንትን የሚሉባቸው አማራጮች ቢኖሩ ጥሩ ነው ብዬ አስባለሁ። የሚወድቁ ተማሪዎች ሌሎች አማራጮች ይኖሯቸዋል። ሁሉም ተማሪ ግዴታ ዩኒቨርሲቲ መግባት የለበትም። ሁሉም በየመክሊቱ እንትን ይላል ማለት ነው። ለሌሎች ተማሪዎች እንደ opportunity ዎች ቢኖሩ ጥሩ ነው ብዬ አስባለሁ። ወደ እንትኑ ልለፍ፣ ወደ ህዝባዊ ድጋፉ ልለፍ እና ዛሬ ህዝባዊ ድጋፍ ተደርጓል ሲባል አይተናል። እንግዲህ የኢትዮጵያ ህዝብ እናውቀዋለን። የኢትዮጵያ ህዝብ በተለይም አዲስ አበባ ህዝብ ድጋፍ ሲሰጥ ለአብይ አህመድ ብዙ ጊዜ አይተነዋል። አብይ አህመድ የተወረወረ ቦምብ ጭምር ሲቀልብ ህዝባችንን እናውቀዋለን። እና ህዝባዊ ድጋፍ እንዲህ አይደለም። ህዝባዊ ድጋፍ እናቶች ብቻ አይደሉም ህዝባዊ ድጋፍ የሚያደርጉት። የኢትዮጵያ ወጣት majority፣ የኢትዮጵያ ህዝብ majority ወጣት ነው። እንግዲህ እዛ ውስጥ ካየናቸው ድጋፍ ሰጡ ከተባሉ ሰዎች ግን እናቶች ናቸው። ክብረ በዓል ሊያከብሩ አሊያም እድር ምናምን ያለ ነው የመስለው እናቶች ናቸው ተሰብስበው ያየናቸው። ግልጽ ያስታውቃል የመንግስት ሰዎች እንደሆኑ፣ እዛ ጋር safety net ምናምን ተጠቃሚዎች እንደሆኑ ሰብስበው ያመጧቸው። እና እንደኔ የፕሮፓጋንዳ እንትን ነው እያወሩ ያሉት። የግድቡ ማነው credit ኡ መውሰድ ያለበት የሚል አይቼ ነበረ ቴሌግራም ላይ። አብይ አህመድ ግድቡን ሲቀበል 75% ተጠናቆ ነው ይህንን ግድብ የተቀበለው። 75% ድረስ ያደረሱት ሰዎች credit ኡ ይገባቸዋል ማለት ነው። የዚህን ግድብ credit መውሰድ ካለባቸው እነኛ ሰዎች credit ኡን መውሰድ አለባቸው፣ deserve ያደርጉታል። ከዛ ውጭ ግን መጨረሻ ላይ መጥቶ እንዲያው credit ኡ ይገባኛል አይተናቸዋል። አብይ አህመድን glorify ለማድረግ ነው እየተሞከረ የነበረው። አተካራውንም በመሀል የነበረውን ድብድብ አይተናል። እና እንትን ከማለት ግድቡን ለአንድ ሰው ለመስጠት ከመሞከር ለሁሉም credit መስጠቱ ያስማማል ብዬ አስባለሁ። ከኃይለ ስላሴ ጀምሮ እነ መለስ ዜናዊን ሁሉንም recognize ማድረግ የሚያስታርቅ ሀሳብ ነው ብዬ አምናለሁ። ስለዚህ ያ ጥሩ ይመስለኛል። ግድቡን በተመለከተ አንድ ማንሳት የምፈልገው ነገር ግድቡ የሚያመነጨው electricity ለ export ነው የሚሆነው ወይንስ ለሀገሬው ሕዝብ ነው የሚውለው? እሱ ላይ clarify ቢያደርጉ ጥሩ ነው። ምክንያቱም የ mining company ዎች እንደዚህ ሲነሳ ሰምተናል። ለህዝቡ ነው የሚሆነው ወይንስ ለ export standard ነው የሚውለው? እሱ ላይ ቢነሳ ደስ ይለኛል። እነኚህ ተሸናፊ ፖለቲከኞችን በተመለከተም የተነሳ ነገር አለ። ከአራት ኪሎ ተጠቅሞ አብይ አህመድ ያባረራቸው ማለት ነው። እዚህ አሜሪካን ሀገር የተሰባሰቡ ፖለቲከኞች አሉ፣ እናውቃቸዋለን ሁሉንም። ከገዱ አንዳርጋቸው ብጀምር አብይ አህመድ ከውጭ ከበር አባሮት ወደ አሜሪካን ሀገር የመጣ፣ እዚህም መጥቶ አብሬያቸው ሰራቸዋለሁ ከሚላቸው ሰዎች ጋር ሲደባደብ እና ብዙ ዜናዎችን ሰምተናል። እነኚህ fail ያደረጉ ፖለቲከኞች በኢትዮጵያ ላይ ይመለከታቸዋል ብዬ አላስብም። አሁን የሚናገሩት ነገር መጥቶ የወጣቱን ትግል ለመንጠቅና ምንም እንትን ከሌለው ምንም ለውጥ ላያመጡ ነገር የህዝቡን ትግል ለመውሰድ የተሰባሰቡ ሰዎች ናቸው። ስለዚህ ይህንን ነው ማንሳት የምፈልገው። ቴዲ አመሰግናለሁ።
Thank you ኡኖ፣ ከልብ አመሰግናለሁ። ጨዋ ሰው ጨዋ ነው ያስታውቃል። ዛሬ ነው ያየሁት። ይሄ ልጅ ቴሌግራም ላይ ምጽፈውን የሚያነብ ልጅ ነው። አንብቦ ተዘጋጅቶ ነው የመጣው። እንዲህ ያላችሁ ፖለቲከኞች ካላችሁ ነፍሴ በእጅጉ ትወዳችኋለች፣ ታከብራችኋለች ለማለት ያህል ነው። ዝም ብላችሁ ሳታነቡ ሳትዘጋጁ እንዳትመጡ ለማለት ያህል ነው። አንብባችሁ ስትመጡ የምንሰማው የምተነትኑትም ትንታኔ እውቀት ስለሚሆነን ማለት ነው። Thank you። ወደ እንትኑ እንመጣለን። ከትምህርት እንጀምር ብለን ነው እንጂ የሚቀጥለው ዙር ላይ የምናወራው እኔ ከዚህ ቀደም የሰጠሁትን ትንታኔ ሰምታችኋል። በተለይ በግድቡ ዙሪያ ላይ ቀዳማዊ አፄ ኃይለሥላሴ፣ እንደገና ኢህአዴግ፣ ከዛ በኋላ ኃይለማርያም ደሳለኝ ኢህአዴግ ውስጥ፣ ከዛ አብይ አህመድ፣ ለእነዚህ ሁሉ credit ሰጥቼ ወይም ደግሞ እናንተም ሰጥታችሁ ትንታኔ ያቀርበናል። ከዛ በኋላ ግን ማህበራዊ ሚዲያውን ያጨናነቀው የሽሚያ ነው። ማን ነው አብዛኛውን part መውሰድ ያለበት የሚለውን ደግሞ አሁን አብጠርጥሮ ማወቅ የሚፈልጉ ሰዎች ሊሆኑ ይችላሉ። ለተንኮል ሊሆን ይችላል፣ አላቅም። ብቻ ሲወራ በአብዛኛው ስላየን እናንተስ ምን ትላላችሁ የሚለውን ለማምጣት ነው። እዚህ ግድብ ላይ በይበልጥ credit መውሰድ ካለበት፣ እንደው ትውልድ ማወቅ አለበት ከተባለ ማነው መውሰድ ያለበት? ኢህአዲግ እንደሚለው 65% ነው ሰርቶ ያጠናቀቀው። ብልጽግና 65% ነው የተቀበለው። አብይ አህመድ አሊ ወደ ስልጣን ባይመጣ ኖሮ ይሄ ግድብ አያልቅም ነበር የሚሉ አሉ። እናንተ ምን ትላላችሁ ነው ቁም ነገሩ። በኃይለማርያም ደሳለኝ ዘመን ሜቴኮች የግድቡን ገንዘብ በሙሉ ብረት ሁሉ እስከ መሸጥ ደርሰው ነበር የሚባሉ ሪፖርቶችን እየሰማን ነበረ። እነሱም አምነዋል። በሙስና የተጨመላለቅንበት ዘመን ነበር ብለዋል። አብይ አህመድ ያንን ሁሉ mess አጽድቶ ነው ይህን ግድብ ሰርቶ ያጠናቀቀው። እናንተ ምን ትላላችሁ? እሱን ወደ ሁለተኛው ዙር ላይ እናወራለን። ለህዝብ አንድነት ግን፣ ለህዝብ አንድነት ሲባል አንዳንድ ጊዜ እንዲሁ ተከድኖ ይብሰል ተብሎ የሚታለፉ ነገሮች ሊኖሩ ይችላሉ። It's okay፣ በቃ ሁሉም የቅብብሎሽ ውጤት ነው። ሁሉም መወደስ ካለባቸው አንከፋፈል የሚሉ አሉ። ካነሳችሁት አይቀር፣ social media ላይ ከተፋጫችሁበት ከተፋጨንበት አይቀር ብዬ ነው ይህን ያመጣሁት። እሺ፣ thank you። ከኡኖ ቀጥሎ የምንሄደው ወደ ኤርታሌ ነው። ኤርታሌ 7 ደቂቃ አለ ወንድሜ። Tap tap አድርጉ ሌሎቻችሁ።
ሰላም ሰላም፣ ቴዲ እንዴት አለ? ሰላም ሁላችሁም ታችም ያላችሁ ወገኖቼ፣ እዚህም አብረን የምታትም ወገኖች ሰላምታ ይድረሳችሁ። ለመጀመሪያ ጊዜ ነው እዚህ ቤት ገብቼ ሀሳብ ስሰጥ እና ስለተቀበልከኝ አመሰግናለሁ ቴዲ በቅድሚያ። በመቀጠል የተወሰነ ነገር ማለት ፈልጋለሁ። በተለይ በመጀመሪያ በትምህርት ስርዓቱ በሚመለከት መንግስት እያደረገ ያለው የትምህርት ስርዓቱን አደብ ለማስያዝ እና ወደ ስርዓት ለመመለስ እያደረገ ያለውን ጥረት የሚደነቅ ነው፣ የሚደነቅ ነው። በዚሁ መቀጠል አለበት። ግን አንድ ወንድሜ ከዚህ በፊት ሲያወራ የነበረው ጓደኛችን ከታች ወደ ላይ ቢሆን መስተካከል ቢቻል ምናምን ያለውም ነገር ጥሩ ነው። መንግስት እርግጠኛ ነኝ ከላይ ይህንን ይጀምረው እንጂ ከታችም ጥሩ ስራ እየሰራ እንደሆነ መረጃው አለኝ እና ሁለቱንም በአንዴ ማስኬድ ነው። ልክ ዝም ብሎ ስርዓት መቀየር፣ ይሄ 10ኛ ክፍሉ የተቀየረ ጊዜ እንደነበረው ዝም ብሎ ከታች መጀመር መንግስት ያስፈለገው አልመሰለኝም። ሁለቱን balance ለማድረግ ጥረት አድርጓል። ከታችም ከላይም የተቻለ ማሻሻያ እንዲደረግ አድርጓል እና እዚህ ላይ በተለይ የወደቁ ወገኖቻችን እና ጥሩ ውጤት አምጥተው ዩኒቨርሲቲ የመግባት እድል ያጡ እንትኖች ሌላ የክለሳ ወይንም የማሻሻያ መንገዶች ይመቻችላቸው አሁን ከሚደረገው ጥረት በተጨማሪ የተወሰነ ነገር መደረግ ያለበት ብዬ ሂስ መስጠት እፈልጋለሁ። ሌላው በጦርነት የተጎዱ ቦታዎች ላይ በተለይ እና ያላደጉ ክልሎች ላይ ይህ የትምህርቱ ለውጥ ዳፋ እነሱ ላይ ሊከብድ ስለሚችል ሌሎች አይነት method ኦችን ከሌሎች ከ system ኡ ጋር adapt እንዲያደርጉ ጥረት ቢደረግ የተሻለ ጥሩ ነው። እዚህ ጋር የትምህርት ሚኒስቴር እርምጃ ተማሪውን ወታደር ለማድረግ ነው ምናምን የሚሉ ወቀሳዎችን ከዚህ ፊትም ሰምቻለሁ። እዚህ ላይ ስታቲስቲክስ ማየት እንደሚቻለው ከሆነ ኢትዮጵያ almost ወደ 24 25% ከ18 እስከ 24 ምናምን ዓመት የሆኑ ወጣቶች ያሉባት ሀገር ናት እና በ8 1 ሚሊዮን የማይሞላ ተማሪን በመጣል እና ለኢትዮጵያ ሕዝብ ደግሞ መከላከያም ሆኑ በተለያዩ ጸጥታ ቦታ ላይ ከሚያስፈልገው ቁጥር አኳያ በፍጹም match የማያደርግ ነው። መንግስት ወታደር በተለይ በመከላከያውም ሆኑ በሌሎች በተለይ ተራ ወታደር ሆኖ የመስራትን በሚመለከት በቀላሉ አገሪቷ የወጣት ሀብት ያላት እንደሆነች በትክክል ያሳያል እና ተማሪዎቹን ብቻ እንደው ዝም ብሎ ለማገዶ ያዘጋጀ ምናምን በሚመስሎች የተነገረው ነገር በቂ አይደለም። አገራችን በቂ ወጣቶች አላት፣ አገር ወዳድ ወጣቶች አላት እና ተማሪዎችን በእርግጥ አሁን ያለው የመከላከያ ሰራዊታችን የተማረ ሰው ይፈልጋል።
ሁሉም ባለሙያ ልክ እንደ አንድ ኢንዱስትሪ መደረግ ያለበት ነገሮች ባለሙያዎች ያስፈልጋሉ፣ ግልጽ ነው። ግን ይሄንን ከጥራት ጋር በተያያዙ ነገሮችን ተራ በወረደና ለወታደር ከሚሉ ተልካሻ ምክንያት በተለይ የሀገራችንን የወጣቶች population ብዛት ግምት ውስጥ ያላስገባና የተማሪዎችን ቁጥር ግምት ውስጥ ያላስገባ አይነት አካሄድ መሄዱ ተገቢ አይመስለኝም እና ይሄ ትንሽ ቢስተካከል ጥሩ ነው የሚል ሀሳብ አለኝ። ከዛ በተጨማሪ እንግዲህ እኔ በዚህ ጉዳይ ላይ በተለይ ይሄ የጥራትና ፈተና ጥራቱን በሚመለከት ፈተና የሚወስዱት ያመለጡ ሰዎችን በተለይ ከዚህ በፊት በነበረው ጥሩ የትምህርት ስርዓት የለም በተባለበት ሰዓት ላይ ያደጉ የነበሩ ተማሪዎችና የተፈተኑ ያለፉ ወይ በገንዘብም ያለፉ ምናምን በሙስና የሚያወጡ ይሁን ምንም አይነት በየትኛውም ብቻ ሰርተፊኬቱን የያዙ ሰዎች ስራ በሚመደቡበት ሰዓት ልክ አሜሪካ አሁን ለምሳሌ አሜሪካ ውስጥ የ IT ምሩቅ መሆን የግድ ዲግሪ መያዝ አያስፈልግም። በሆነ ጉዳይ ላይ topic በሆነ ጉዳይ ላይ እንትን ሲል ሰርቲፊኬት የ board certificate ይጠየቃል። እና ያን እንደዚህ አይነት ሰርቲፊኬቶችን ለምሳሌ በጤናም ቢሆን ነርስ የሆነች ሴት የ nursing board ፈተና ወስዳ ነው እንጂ ዝም ብዬ አልፌያለሁ ብላ ነርስ መሆን የማይቻልበት ሁኔታ ነው። በየመስኩ ብቃት የሚጠይቅ ወይንም ከዚህ በፊት ኮርፈው ያለፉም ሰዎች ቢኖሩ ድጋሚ አጥንተውና ተዘጋጅተው ህዝብን በአግባቡ ማገልገል እንዲችሉና የተወላገደ ፌሮን እንትን ብለው ህንፃ እንዳይገነቡልን ድጋሚ ኮንትራት ስንሰጣቸው የመሰረታዊ requirement ኡ ያሟሉ አጥንተው እንትን ያሉ መሆናቸው ቢረጋገጥ መንግስት ይህንን ነገር ቢጠቀም፣ በተለይ አሜሪካ ውስጥ ብዙ ጊዜ እንደዚህ ይደረጋል አውቃለሁ። ይሄ ነገር ቢደረግ መልካም ነው። ሌላው ስለ ሽግግር መንግስትን በሚመለከት የተለያዩ ቱባ ስም ያላቸው የተቃዋሚ ኃይሎች ሲገልጹ ሰማለሁ። በሱ ጉዳይ ላይ ትንሽ ማለት ፈልጋለሁ። የኢትዮጵያ ብሔራዊ የምክክር ኮሚሽን ባለፈው 15 ቀን ገደማ አዲስ አበባ ውስጥ እንትን ዋሽንግተን ዲሲ ውስጥ በተደረገ ስብሰባ ላይ ነበርኩኝ እና እኔ ስለዚህ ጉዳይ ተነስቶ ነበር። ከዚህ በፊት በሆነ መድረክ ላይ ዶክተር አብይ የሽግግር ስርዓትን በሚመለከት አልቀበልም ብሎ የተናገረበትን ቦታ እንደ topic እንደ ትልቅ deal ወስደው፣ ነገር ግን አሁን ሊደረጉ በሚችሉ ምክክሮች ላይ እሱ already አንዴ እንደዚህ ብሏል ምናምን የሚባሉ ሀሜቶች ስለነበሩ በዚህ ጉዳይ ላይም ጥያቄ ቀርቦላቸው ነበር። የመለሱት መልስ ነበረ። ምንድን ነው ያሉት? ዶክተር አብይ የመንግስት ኃላፊ የስራ ቀንደኛ ቀንድ ዋናው ላይ ያለ ኃላፊ ነው። እንደ መንግስት አቋም እና እንደ ፖለቲካ መሪ አቋም ያ አቋሙ ነው፣ እሱ የሚያንጸባርቀው አቋም ነው። እና እዚህ ቦታ ላይ የምክክር ቦታው ላይ ደግሞ መንግስትም አንድ ተደራዳሪ ነው። Even በመንግስት ውስጥ ያሉ ተቋማቶች ለምሳሌ እንደ መከላከያ እንደ ሌሎችም የየራሳቸው topic እና ዓላማ ያላቸው ሰዎች እዚህ መጥተው ንግግር እንትን ሀሳባቸውን የሚያቀርቡበትና ሁሉም ህዝብ የሚገዛው ከሆነ የሚፈጸምበት ነው። እና ይሄንንም ቢሆን በሰላማዊ መንገድ ነገሮችን ጉዳያቸውን ማድረግ የሚችሉባቸው access ኦች እንዳሉ እና ሁሉም በመነጋገር መሆን እንዳለበት ሲናገሩ በጆሮዬ በትክክል ነው የሰማሁት፣ በአይኔ ነው ያየሁት። እና አንዳንድ ጊዜ ባልሆነ መልኩ interpret እያደረጉ የሚካሄዱትን ነገሮች ግምት እሱን ትተን ወደ ዋናው መስመር ብንሄድ፣ በተለይ ኢንጂነሩ የተናገሩት ማንኛውም አጀንዳ የተባለና ሚዛን የደፋ ነገር ሁሉ በምክክሩ ቦታ ላይ እንደሚቀርቡ ቃል ገብተዋል።
አንድ ቃል በርታለች።
እሺ alright፣ በጣም ጥሩ። እሱ ቢደረግ። ሌላው የዶክተር አብይ አሁን የሰራውን ከአባይ ግድብ ጋር በተያያዘ ያለውን ነገር ደግሞ በሚመለከት ለማዳፋት እንትን ለማጣፋት የኒውክሌር ኃይል በተለይ በዚህ ዓመት ውስጥ እንሰራለን የሚለውን እንትን በማለት ሌላ አዲስ የውሃ ግድብ ላለመስራት ነው በሚል ስም ይሄንን ስም የሚያጠፋና ሌላ አዲስ ፕሮጀክቶችን ስጋት ውስጥ የሚፈጥርና ጥያቄ ውስጥ የሚፈጥሩ ዜናዎችም እያየው ነው። እሱም የተሳሳተ መረጃ እንደሆነ መግለጽ እፈልጋለሁ። ሌላው የህዝባዊ ድጋፍን በሚመለከት በእናቶችና በካድሬዎች ብቻ የተከበበ ብሎ ይህን የመሰለ ትልቅ ደስታን እንትን ማድረግ ተገቢ አይደለም። ይህንንም ግምት ውስጥ እናስገብት ነው። አልበቃኝም ሰዓት፣ ስለዛ እመለስበታለሁ። Thank you።
Thank you። ማስታወቂያ አለኝ መሀል ላይ። ክቡራትና ክቡራን፣ እኔ ጋ ሁለት ጊዜ ሁለቴ ሶስቴ የመጥተው እንግዳ ያደረግኩት ፖለቲከኛ ነው። ሀገር ቤት የምታውቁት ፖለቲከኛ ነው። ከመንግስት ጋር በገባው ሰጣ ገባ አትገባም ተብሎ የተከለከለ ፖለቲከኛ ነው። አንቱ የተባለ ጉምቱ ፖለቲከኛ ነው። አቶ ልደቱ አያሌው ሀገረ ከአፒ ከኦፒ ሀገረ ከኦፒ ልብ ወለድ መጽሐፍ ጽፈዋል። አቶ ልደቱ አያሌው ይህን መጽሐፍ ገዝተን እናንብብ።
ሀገረ ካኦፒ። ቴዲ ሐዋሳ የቴሌግራም ቻናሌ ላይ ነው መጽሐፉን ወይም ደግሞ ማስታወቂያውን እዛ ለጥፌላችኋለሁ። ይህን መጽሐፍ ግዙት። Fiction ነው፣ አንብቡ፣ አስተያየታችሁን ስጡ። እንዲሁም ፖለቲከኞች መጽሐፍ በሚጽፉ ሰዓት ለእነሱ ተገቢ የአየር ሰዓት ሰጥቶ ማስተዋወቅ ተገቢ ነው። ስለዚህ የልደቱ መጽሐፍ ይገዛ ይነበብ ለማለት ያህል ነው። አቶ ልደቱ አያሌው ይህን መጽሐፍ ስለጻፉልን ከልብ እናመሰግናለን። እሺ ኢሳቅ 99 ወደ አንተ ልምጣ ወንድሜ።
ቴዲ በጣም አመሰግናለሁ። እንዴት ናችሁ? ሰላም ናችሁ ወይ? Long time እዚህ ቤት መጥቼ አላውቅም። ዛሬ እድሉን ስለሰጠኝ በጣም አመሰግናለሁ። መጀመሪያ በትምህርት ፖሊሲው ላይ ለማውራት በጣም አሪፍ አጀንዳ ነው። ጥራት የማይፈልግ ህዝብ የለም። የትምህርት ጥራት ዋጋውን ውጤቱ ዛሬ እያየን ያለ ነው። በእያንዳንዳችን ላይ እየደረሰ ነው ያለው። ምክንያቱም ትውልዱ ከእውቀት ይልቅ ስድብን የሚደግፍ፣ ከ merit ይልቅ የሰፈሩን ጀግና ብቻ፣ የሰፈሩን ምንም የማያውቀውን የሚደግፍ፣ ከሰፈሩ ይሁን እንጂ እውቀት ያለው የለውም የሚለውን የማያገናዝብ ትውልድ እየፈራ ነው ያለው። ይህንን ትምህርት ፖሊሲው ላይ ሌላ ብዙ አብዮች እንዳይፈጠሩ ትምህርት ፖሊሲው ላይ በጣም መሰራት እንዳለበት እኔ አምንበታለሁ። ግን ደግሞ ስንሰራ አህያውን ፈርቶ ዳውላውን እንደሚባለው እንዳይሆን ይህንን ትምህርት ፖሊሲ መጀመሪያ ቀደም ብሎ ነው የሚሞተው። ድሮ በእኛ በእድሜ ያስታውሳለሁ። ልክ እንደዚሁ ወደ ማትሪክ፣ ወደ 12ኛ ማትሪክ ሲፈተኑ ወደ ዩኒቨርሲቲ የሚገባው percent ኡ ትንሽ ነው፣ የሚወድቀው ነው የሚበዛው። ድሮ ከ20 ዓመት ከ30 ዓመት በፊት። ከሆነ time ጊዜ በኋላ ግን የሚወድቀው 10% ወደ ዩኒቨርሲቲ የሚገባው 90% እየሆነ መጣ። ያኔ የትምህርት ፖሊሲ እየወደቀ ነው የመጣው። ያዛ ጋ ነው ችግሩ የተፈጠረው። ዛሬ ደግሞ መምህራን ሆኖ ተማሪዎችን የሚያስተምሩት ሰዎች በዚህ ፖሊሲ ውስጥ አልፎ ከዚህ ዩኒቨርሲቲዎች የተመርቆ ተመልሶ ትውልድን እያፈሩ ነው ያሉት። እያልን ያለነው መጀመሪያ ተማሪዎች ላይ ሳይሆን መምህራኖች ላይ እየተሰራ ነው ያለው። ባደጉት ሀገር ላይ እኮ ተቀዳሚ ምርጫ የሚሆነው ወታደርናና መምህርነት ነው። ጥሩ ክፍያ አለው፣ ጥሩ respect አለው፣ ጥሩ አገልግሎት ያገኛል። በእኛ ሀገር ግን እኮ አንድ መምህር ዩኒቨርሲቲ ከሚያስተምር ይልቅ elementary የግል ተቀጥሮ ቢያስተምር ይሻለዋል። የግል ጥሩ ስለሚከፈለው፣ ጥሩ ህይወት ስለሚኖር። ስለዚህ ሳንከፍለው፣ አገልግሎት ሳንሰጠው፣ ስልጠናዎችን ሳንሰጠው፣ እሱን አስተማሪው መጀመሪያ በስነ ስርዓቱ ሳናስተምረው፣ ላቦራቶሪዎች፣ library ዎች ሳይኖሩ ተማሪውን መውቀስስ ውጤት አለ ወይ? መጀመሪያ አህያውን ፈርቶ ዳውላውን እንደሚባለው መምህራኑ ላይ ምን አይነት curriculum ውስጥ ነው ያለፉት? ዛሬ የሚያስተምሩት አስተማሪዎች በምን አይነት መምህር ሲማሩ ዛሬ ትውልድን እንዴት እንደዚህ እንደሆን ሁላችንም ወደኋላ መለስ ብለን ማየት አለብን ብዬ አስባለሁ። ያ ሲስተካከል ነው ተማሪው ጥሩ መሆን የሚችለው። የኬንያ ተማሪና የኢትዮጵያ ተማሪ ተብሎ አንድ ጎን ለጎን እኔ ያየሁበት አንድ ተማሪ high school ሲገባ አንድ ደብተር ይዞ ነው የሚሄደው። የኬንያ ተማሪ 11 መጽሐፍ ተሸክሞ ከእያንዳንዱ subject ከእያንዳንዱ refer book ን እያመጣ የሚያነብበት፣ እዚህ ጎረቤታችን በጣም ተለያይተናል። ኢትዮጵያ ላይ ግን አንድ ደብተር ነው ሁሉንም subject የሚማረው በአንድ ደብተር ላይ ነው። ያ እንደዛ ነው እንትንን እየተገነዘብን ያለ ነው። እና እውቀት አለመኖሩ ነው ኢትዮጵያ እዚህ አይነት ችግር ውስጥ። ይህ አዲሱ ትውልድ የመጣው generation ከእውቀት የጸዳ፣ ትንሽዬ እውቀት ያችን ለመናገር የሚቸኩል፣ ያችን እውቀቷን እስከሚያራግፍ የሚቸኩል፣ የሰውን ማዳመጥ የሚፈልግ፣ የራሱን ብቻ ማውራት የሚፈልግ ትውልድ፣ የሰፈሩን ጀግና ብቻ ማውራት የሚያወድስ የሚፈልግ፣ ሌላው ምን ይላል ብሎ ማዳመጥ የማይፈልግ ትውልድ ነው የፈራው። እና ለውጥ ሊመጣ መምጣት የሚችለው አስተማሪዎቹ ይሄን የ12ኛ ፈተና ቢፈተኑ ያልፋሉ ወይ የሚል ጥያቄ አለኝ እኔ። አስተማሪዎቹ እንኳን ቢፈተኑ ትምህርት ፈተናውን ያልፉታል የሚል ጥያቄ አለኝ። ስለዚህ መሰራት ያለበት መጀመሪያ አስተማሪው የሚበላ ባሌለበት፣ ዩኒቨርሲቲ አስተማሪዎች በሚራቡበት ዋናው ላይ ሳንሰራ ተማሪውን መውቀስ አንችልምና ተማሪው ደግሞ እንደ ድሮ ተመልሷል። ትንሽ ለውጥ አለ፣ ለውጥ አለ ብዬ እኔ የማስበው ምንድን ነው፣ ድሮ እኔ ልጅ ሆኜ ሰባተኛ ስምንተኛ ክፍል ሆኜ እኔ ሳቅ 12ኛ ክፍል curriculum፣ እኔ 10ኛ ክፍል ነው የተፈተንኩት። ከዛ ወደ preparatory የምትገባው ያኔ በ12ኛ ጊዜ curriculum ባለበት ገነት ዘውዴ ሳትቀይረው በፊት ያለው ወደ ዩኒቨርሲቲ የሚገባው፣ ይሄን ለደግሞ እፈልጋለሁ። ወደ ዩኒቨርሲቲ የሚገባው 20% ኡ ወይ 30% ነው። 70% ይወድቃል። በዛን ጊዜ አሁን በኢህአዴግ ጊዜ ላለፉት 27 ዓመት ወደዚህኛው 20 ዓመት ስናስበው ደግሞ 70% ኡ 80% ኡ ወደ ዩኒቨርሲቲ ይገባል፣ 30% ኡ ብቻ ነው የሚወድቀው። ምክንያቱም መንግስት ሌብነትን ሀላል አድርጓል። Still የመንግስት ባለስልጣናቶች መስረቅን መሸወድን ኢትዮጵያ ውስጥ ሀላል ነው፣ normal ነው። ቤትም አድርግ ቤትም አድርግ ዲግሪውን ያዝ፣ ቤትም አድርግ ቤትን አምጣ፣ ገንዘብ ያዝ። እንደ እርድና እንደ አሪፍ ነገር ኢትዮጵያ ውስጥ የሚበረታታ ሌባ ነው። ሌባ ይበረታታ። ለዛ ነው ትውልድ የወደቀው። ለዛ ነው ይሄ ሁላ ችግር ውስጥ የገባ ነው። ሌብነት ስለምናበረታታ የሰረቀ የሸወደ ለእኛ አራዳ ነው፣ ጀግና ነው። ይሄ ነገር ሳልቆመ ትምህርቱ መሻሻል አይችልም። አስተማሪው ላይ ካልሰራን ተማሪ ማግኘት አንችልም። ጎበዝ ተማሪ አሁን በግላቸው ጥረት የሚያደርጉ፣ በግል ትምህርት ቤቶች የሚማሩ፣ ጥሩ ክትትል ያላቸው፣ ቤተሰቦቻቸው support የሚያደርጉ ተማሪዎች ጥሩ ውጤት ያመጣሉ። ሌላው ግን ከአስተማሪው አገኛለሁ ብሎ ደብተሩን ገዝቶ ትምህርት ቤት የሚሄድ ጥሩ አገልግሎት ላያገኝ ይችላል። ሌላው ስለ ሽግግር መንግስት፣ ስለ ልደቱ፣ ስለ ጃዋር ብዙ ነገር አንስቶ ብልጽግና ካድሬዎች ሲያወሩ ነበር። እነዚህ ሰዎች በእውቀት ተፈትኖ ከሰው ጋር ለመወያየት ለመነጋገር ሁሉ ጊዜ ዝግጁ የሆኑ ብቃት ያላቸው ለኢትዮጵያ ፊት ለፊት ተስፋዎች ናቸው። ሁለቱም ጀዋርንም ልደቱንም አደንቃለሁ እኔ ከኢትዮጵያ ፖለቲከኞች ውስጥ፣ ምክንያቱም ይችላሉ። የሚያወሩትን የሰው ብሔርን አይነኩም። የሚያወሩትን ነገር ጠንቅቆ ቆጥሮ ማስቀመጥ የሚችሉ፣ በዓለም አቀፍ ዩኒቨርሲቲ የተመሰከረላቸው፣ ትምህርት ቤት ሄዶ በስነ ስርዓቱ የተማሩ፣ በፖለቲካ ባህላዊ ፖለቲከኞች አይደሉም። በሳይንስ የሚያምኑ፣ ከዚህ በፊት ሰርቶ ያሳመኑ፣ በኢትዮጵያ የሚችሉ የተማሩ ሰዎች ልብ ውስጥ ያሉ ሰዎች ናቸው። አገር መቀየር የሚችሉ፣ እድል ቢሰጣቸው የተሻለ ስራ መስራት የሚችሉ ሰዎች ናቸው። ሀገርን እያመሱ ያሉት ደግሞ ይሄ የዚህ ከየትኛው ትምህርት ቤት እንደተማሩ ያላወቅናቸው፣ ከአንድ ዩኒቨርሲቲ የሚገዛውን ዲግሪ እንኳን በትክክል ማቅረብ የማይችሉ ሀገር እያመሱ ነው ያሉት።
ጥቀስ፣ አንድ ሁለት ስማቸውን ጥቀስ። ይሄ የመጥቀስ ዓመት ነው።
ዶክተር አብይ አህመድ ጠቅሻለሁ እኮ፣ ትውልድ ገዳይ አንዱ የዚህ ትምህርት ፖሊሲ ሟቱ የምታገኘው ብዙ አብዮች እንዳይፈጠሩ፣ ሌላ ብዙ አብዮች እንዳይፈጠሩ ትምህርት ጥራት ላይ መሰራት አለበት። ሰው የሚሾመው በእውቀት፣ ፖለቲከኛ ባህላዊ ፖለቲከኛ ሳይሆን ተምሮ በትምህርት አስመስክሮ ተናግሮ አሳምኖ የሚያመጣ። ሌላው ይሄ
ቅድም ግን በንግግርህ የትምህርት ፖሊሲው እንደ ዶክተር አብይ ያለ ምሁር እንዳይፈጠር
ብዙ ዶክተር አብዮችን እንዳይፈጠሩ
እንዳይፈጠር ማነቆ ሆኗል ብለህ ነበር። አሁን ደግሞ በሌላኛው አረፍተ ነገር
አይደለም፣ አይደለም፣ ብዙ ዶክተር አብዮች እንዳይፈጠሩ ይረዳል ነው ያልኩት። መሻሻሉ፣ የትምህርት ጥራት መሻሻል ብዙ አብዮች እንዳይፈጠሩ ይረዳል። So እዚህ ላይ መድገም የምፈልገው ነገር ምንድን ነው? አሁንም በዚህ የአህያ እንትን በሆዱ ነው እንደሚባለው ሁላ መለስ ዜናዊ አብይ አባይን ስገድብ በሆዱ አድርጎ 11ኛ ሰዓት ጀምሮ ነው launch ያደረገው። አብይ አህመድ የወደብን አስመጣላቸው ብሎ ቱሪናፋ ሲነፋ የወሰን
አንዴ ቃል።
አዎ፣ ትሪናፋውን ሲነፋ ለፖለቲካ ፍጆታ ብቻ ሲያውለው ሄዶ ከሶማሌ ጋር፣ ከሶማሌላንድ ጋር፣ ከሁሉም ጋር ሲላተም፣ ከዚህ ከኤርትራ ጋር ሲላተም ምንም ላያመጣ እድሜ ብቻ ሊገዛ ኢትዮጵያ ተስፋ እንደሰጣ፣ ልክ እንደ ነዳጁ ከዚህ በፊት ነዳጅ ወጣላችሁ ብሎ በሃይላንድ የሆነ ነገር ቀርቶ አሳይቶን ተስፋ አድርጎ ኢትዮጵያ ሕዝብ ሲል ምንም አልመጣም። ይሄም ወደብ የሚለው ነገር ተስፋ የውሸት ተስፋ ብቻ ነው የሚሰጠው እንጂ እንደ መለስ ዜናዊ እንዳደረገው ሰርቶ ማሳየት፣ አብይን ገድቦ ይሄው ጀምረናል ብሎ ነው ያሳየው አይደለ? አባይን አብይም ይሄው ዘምተናል፣ ይሄው አስመልሰናል ብሎ ወደቡ ላይ የሆነ ነገር እንደማድረግ መጀመሪያው ከፈረሱ ጋሪው ቀደመ እንደሚባለው ነው። ጩኸት ብቻ እድሜ ለመግዛት ብቻ የሚሄድ ስለሆነ ጉንጫ አልባ ነው ምናምን ነገር አለው። ቴዲ በኋላ እመለስበታለሁ። አመሰግናለሁ።
Thank you። ክቡራትና ክቡራን፣ በተለይ ከሀገር ውጭ ያላችሁ ዲያስፖራ።